በኢየሱስ ክርስቶስ ሰላም ለሁላችሁ ይሁን። እንዴት አላችሁ? አምላካችን እግዚአብሔር ስሙ የተባረከ ይሁን። ወንድሜ እግዚአብሔር ይባርክ። ሌላ ቦታ ላይ ባገኘው ይሄ ሰውዬ የማውቀው መሰለኝ ብዬ ነው የማልፍ እንጂ ተጠራጥሬ ያንን ቦታም አላስታውሰውም። ዝም ብዬ ስምህን መዘገብሁኝ። በቃ ከዚያ በኋላ እንደ ህልም እንደ ህልም ነው የምትታየኝ የነበረው። ክብር ለእግዚአብሔር ይሁን። ዛሬ በተሰጠኝ ርዕስ መሰረት እንግዲህ ሰፊ ነገር ነው፣ አያልቅም። እውነት ለመናገር የተያዘው ርዕስ በአንድ ቀንም አያልቅም፣ በሁለት ቀንም አያልቅም፣ በሳምንትም አያልቅም፣ በወርም አያልቅም፣ በዓመትም አያልቅም። የአንድ የዲግሪ ትምህርት ያህል ነው ትምህርቱ። በጣም ረጅም ነው። ምክንያቱም የሚያጨቃጭቁ የሚያነጋግሩ ብዙ ነገሮች አሉት ነው። ግን እንደ መጽሐፍ ቅዱስ ሰው፣ እንደ ክርስቲያን፣ እንደ እግዚአብሔር ሰው ግልጽ የሆነውን እውነታ ወደ ሕዝብ ለማድረስ፣ አቅጣጫ የሳተን ሕዝብ ለማስተካከል የሚሆንን ነገር በአንድ ቀን ቢሆን መያዝ ይቻላል። አማላጅነት የእድሜ ልክ ክርክር ነው። በሐዋርያት ዘመን ተከስቶ የማያውቅ ትምህርት ነው። ይህ አማላጅነት የሚባል ስፍራም አልነበረውም። ጻድቃን ያማልዳሉ፣ መላእክት ያማልዳሉ። እንኳንስ መላእክት ማማለድ ቀርቶ ሕልውናቸውንም እንኳን የለም የሚሉ ሰዎች ነበሩ። በቤተ መቅደሱ እነ ሰዱቃውያን መልአክ የለም የሚል አቋም ነበራቸው። ያን አቋም ይዘው ግን ቤተ መቅደስም አብረው ከፈሪሳውያን ጋር ያገለግሉ ነበር። ኢየሱስ የሕይወት ትምህርትን ይዞ ወደ መቅደሱ ሲገባ ቆይ ቆይ ቆይ፣ መጀመሪያ እናንተ መላእክት የሉም እያላችሁ ነው፣ እናንተ መላእክት አሉ እያሏችሁ ነው። መጀመሪያ ይሄን ችግር መፍታት አለብኝ ብሎ ሸንጎ ላይ አልተቀመጠም። የመላእክት ጉዳይ አይደለም አሳሳቢው ነገር አይደል እንዴ? የመላእክት ኢየሱስን ያሳሰበው የመላእክት መኖር አለመኖር፣ የእነሱ ማማለድ አለማማለድ አይደለም። ኢየሱስን ያሳሰበው አብም ዋና አጀንዳው አድርጎ የላከው ኢየሱስ ነው። ስለዚህ መላእክትን የሉም ማለትም የሚያስኮንን አይደለም፣ አሉ ማለትም የሚያጸድቅ አይደለም። ያማልዳሉ አያማልዱም የሚለው ደግሞ ጭራሽ የስህተት ትምህርት ይሆናል። ስለዚህ በትንሹ በትንሹ በአብዛኛው አሁን የምንደርሳቸው ሰዎች በአብዛኛው ኢትዮጵያ ውስጥ ኦርቶዶክሳውያን ነው የምናገለግላቸው። ቤተሰቦቻችን ቢሆኑ፣ ጓደኞቻችን ቢሆኑ፣ የትም ቦታ በመስሪያ ቤት፣ በትምህርት ቤት፣ በየትኛውም መስክ ብንሄድ መጀመሪያ የምናገኘው ቢያንስ 75% ኦርቶዶክስ ነው። እነዚያ ሰዎች ደግሞ አሁን አሁን የሆነ ጥቅስም ቢሆን ይዘው እየተንቀሳቀሱ ነው ያሉት። ድሮ ድንጋይ ነበር የሚያነሱት፣ አሁን ጥቅስም ቢሆን መወርወር ጀምረዋል። ያ ጥቅስ በእነሱ ዘንድ ትክክለኛ ቦታ ይዟል ወይ? ያንንም መረዳት ያስፈልጋል። ስለዚህ እንደ ጌታ ፈቃድ ዛሬ እነዚህን ነገሮች ቶሎ ቶሎ ለማየት እንሞክራለን። ምልጃ ምንድን ነው? አማላጁ ማን ነው? የኢየሱስ ክርስቶስ አማላጅነትስ ምን ይመስላል? ሀሳቡ ተመሳሳይ ነው። ሀሳቡ ተመሳሳይ ነው። ጽሁፎች ይዤ መጥቻለሁ፣ print ያደረኳቸው በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በአዋልድ መጻሕፍትም ሃይማኖተ አበው በተባለው መጽሐፍም የኢየሱስ ክርስቶስ ብቸኛ አማላጅነት የተገለጠበት ከነገጹ ከነምዕራፉና ከነቁጥሩ ይዤ መጥቻለሁ። አዋልድ በሚባሉት መጻሕፍት ውስጥስ የኢየሱስ ክርስቶስ አማላጅነት አስታራቂነት ተጠቅሷል ወይ? ቤተ ክርስቲያኒቱ ያንን ለምንድን ነው አጉልታ የማታስተምረው? ለምን ትደብቀዋለች? የሚለውን ነገርም ለምስክርነት ስትወጡ መቼም የእናንተን ጥቅስ ይዛችሁ ከመሄድ ይልቅ እነሱ የተደገፉትን ነገር ያው ሰው ያንጎላቻል። የሚያንጎላቸው ሁልጊዜ ሶፋ ላይ የተቀመጠ ሰው እንቅልፍ እንቅልፍ ይለዋል እና ስለሚመቸው ነው፣ አይጎረብጠውም። ስለዚህ መደገፊያውም ጥሩ ነው እና እንቅልፍ እንቅልፍ ይለዋል። አሁን ይህን ሰውዬ ለማገልገል አስቸጋሪ ነው የሚሆነው እና ምንድነው ወይ ቀዝቃዛ ውሃ መርጨት ነው ወይም ደግሞ የተቀመጠበትን ነገር የተደገፈውን ነገር ትራሱን ማንሳት ነው። እና ያን ጊዜ ይባንናል፣ መንቃት ይጀምራል። ከዚያ በኋላ አይመቸውም። እንዲህ አይነት ነገር ነው እና ኦርቶዶክስን ስናገለግል የራሳችንን መጽሐፍ ቅዱሳዊ ጥቅስ ይዘን ከመሄድ ከራሳቸው ከቤታቸው ከጓዳቸው ከሚያነቡት የኔ መጽሐፍ ከሚሉት ፕሮቴስታንት አያውቀውም ከሚሉት ከሚመኩበት ቅዱስ መጽሐፍ ከሚሉት ጠዋት ማታ ከሚሳለሙት መጽሐፍ ውስጥ የክርስቶስን አማላጅነት ማሳየት ነው። ያን ጊዜ ይባንናል። እንዴት ሊሆን ቻለ? ማን አስገባው ይላል። በቃ ያኔ አይኑ ይገለጣል። ያኔ ጥያቄ ይፈጠርበታል። ለጊዜው ተበሳጭቶ እጓዳው ውስጥ ስለገባችሁበት እንዴት ገባህ ከኛ ውስጥ ምን አገባህ አይነት ነገር ተሳድቦ ቢሄድም ውሎ አድሮ ግን ለእሱ ራስ ምታት ነው። በቃ የተመካባቸው እንኳን መጻሕፍቶች ይሄን ያህል ወንዝ የማያሻግሩ ከሆኑ የቆመበት ቦታ አሸዋ ወይም ደግሞ የተሳሳተ ቦታ ላይ ነው ማለት ነው። እና ያንን ነገር ማሳየት ግድ ነው። የራስህ መጽሐፍ እንዲህ ይላል ብሎ ማሳየት ጥሩ ነው። እኔ አሁን ከነካባዬ ከነቀሚሴ መጣሁ ከእናንተ። እኔ ይህን ልብስ የምለብሰው የሆነ እንደው ልብሱን ወድጀው ልከበርበት ፈልጌ አይደለም፣ አልፈልገውም። እንደዚህ ነፃ ሁኜ ያለኝን ይህን ልብስ ለብሼ ብናገር ደስ ይለኛል። ግን ለምን ቤተ ክርስቲያኒቱ በልብስም ታምናለች፣ ባለባበስ ታምናለች። ይሄ ራሱ እንደ አንድ ወንጌል ቦታ አለው፣ እንደ አንድ መንፈሳዊ አገልግሎት ስፍራ አለው። በከረባት ብሄድ ከየት የመጣ ወንበዴ ነው፣ የመርካቶ ነጋዴ ወይም የምን አስመጭና ላኪ አይነት ስም ነው የሚሰጡኝ እንጂ አገልጋይ እንደሆንኩ አድርገው አይቀበሉኝም። ስለዚህ በቤተ ክርስቲያኒቱ ውስጥ ልብስ እንኳን ስፍራ አለው። እናንተ እንደዚህ ሆናችሁ ከምትሄዱ አሁን የባህል ልብስ ቢኖራችሁ በአምልኮ ቦታ በዝማሬ ጊዜ የሆነ ነጫጭ የባህል ልብስ እንዲሁ ከአዝማሪ እንኳን ተሽለን ብንገኝ፣ አዝማሪ ለምንድን ነው የባህል ልብስ የማይጠላው? ለዘፈን የባህል ልብስ ይለብሳል። ዘፋኞቻችን በሙሉ ስትመለከቷቸው የአውደ ዓመት አካባቢ ላይ ያንን ሌላውን ልብሳቸውን ጥለው ነጫጭ ልብስ ለብሰው ነው መድረክ ላይ የሚታዩት። ለምንድን? ዓላማ አላቸው። ወደ ህዝቡ ውስጥ የመግባት ፍላጎት አላቸው። እና አለባበስ እንኳን የራሱ አንድ የሆነ መልእክት አለው ማለት ነው። ስለዚህ የተሐድሶ ሰዎች ልብሳቸውን መጣል አይፈልጉም። አንደኛ የቤተ ክህነት ሰው መሆኔን፣ የተማርኩ መሆኔን፣ ግዕዙን፣ ዜማውን፣ ቅዳሴውን የማውቅ መሆኔን በትክክል ያውቃሉ ማለት ነው። ይረዱኛል። ካህኑን አባባ ብዬ ቆም አድርጌ ባናግረው እኒህ ሰውዬ መርጌታ ናቸው ብሎ ሊያዳምጠኝ ፈቃደኛ ነው። ስለዚህ የሆነ የወንጌል ነገር በግዕዝ ብነግረው፣ ከዜማው ከተማርኩት ከቅኔው ከተማርኩት የሆነ በግዕዝ ብነግረው፣ አረ እንደው የሚገርም ነገር ነው ብሎ ከልቡ ሊሰማኝ ይዘጋጃል እንጂ ከየት የመጣ ወጠጤ ነው እባክህ ውርጋጥ ምናምን አይለኝም። ምክንያቱም እንደናንተ አልለበስኩም። እንደናንተ ብለብስ አሁን እናንተ እንዲህ ሁናችሁ ቄሱን ከመንገድ ልትመሰክሩለት ብታስቆሙት ውጉዝ ከመ አርዮስ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ረግሟችሁ ነው የሚሄደው። እናንተን የመስማት ትዕግስቱ ምንም የለውም። ስለዚህ ካህናቱን ለመድረስ የግድ በልብሳቸው መሄድ አለብን፣ በሙያቸው መሄድ አለብን። እስጢፋኖስ የገዛ መጽሐፋቸውን እየጠቀሰ መልስ ያሳጣቸው ነበር ነው የተባለው። ስለዚህ በሁሉም ነገር ሁለገብ አይነት ነገር ሲሆን ቤተ ክርስቲያኒቱ ባህል አምላኪ ናት። ቤተ ክርስቲያኒቱ ልብስ አምላኪ ናት። ቤተ ክርስቲያኒቱ ምድር አምላኪ ናት። አፈር አምላኪ ናት። ባንዲራ አምላኪ ናት። ቤተ ክርስቲያኒቱ ሁሉ ነገር በቃ ከእግዚአብሔር የመጣ በቃል ኪዳን የተሰጠ አድርጋ ነው የምታየው። ማርያም ኢትዮጵያዊት፣ ሐዋርያት ኢትዮጵያውያን፣ እነ ኖህ እነ መልከ ጼዴቅ ኢትዮጵያውያን፣ ኢትዮጵያዊ ግዮንም ገነትም ሁሉም ኢትዮጵያውያን ናቸው። በቃ ኢትዮጵያ የተባለች ሀገር ለጊዮርጊስ አስራት ተሰጥታለች፣ ለማርያም አስራት ተሰጥታለች፣ ለማን ለገብረ መንፈስ ቅዱስ ለተክልዬ አስራት ተሰጥታለች። በቃ ሁሉ ወስደዋታል ኢትዮጵያ። እና አሁን ተመልከቱ፣ ኢትዮጵያን ከምድር አንስተው ወስደው የት ነው ወስደው? ገነት እዚያ የሆነ ሰማይ አርያም ቦታ ላይ ከተዋታል። እንዲሁም ኢትዮጵያ ውስጥ እንኳን አንዳንድ ቦታዎች እነዚህ ባህታውያን ጸለዩባቸው የተባሉ ቦታዎች፣ እኔ ፍሬምናጦስ ሰላማ የተባለ ሰውዬ በወንጌላዊነቱ ነው የማውቀው። በጣም የታወቀ የቤተክርስቲያን አባት ነው። ክርስትናን ወደ ኢትዮጵያ ያመጣ ትልቅ አባት ነው። በዚህ ታሪኩ ነው እኛ ታሪክ የዓለም ሰዎችም የሚያውቁት በዚህ ነው። ግን ኢትዮጵያ ውስጥ በተጻፈለት ድርሳን ግን ምንድን ነው የተባለው? ቆሞ በጸለየበት ቦታ ላይ መሬቲቱ እንደዚህ ቅርጥጥ ተደርጋ በሚካኤል ሰይፍ ተቆረጠችና እንደዚህ ተወስዳ እንደዚህ ተወስዳ ከዚያ ከሰማይ ላይ በስላሴ ተባርካ እንደዚህ ተብላ ተመልሳ መጥታ ግጥም ብላለች ከቦታዋ።
እና እዚያች ቦታ ቆሞ የጸለየ፣ ያችን ቦታ የረገጠ፣ ያችን ቦታ የተሳለመ በቃ ለዘላለም ገነት ገብቶ ቀረ ማለት ነው። ያቺ ቦታ ሰማይና ምድር ሲያልፉ ተለይታ አታልፍም ተብላለች። ይህ ሰማይና ምድር በሚያልፉበት ቀን እዚያ ቦታ ላይ የተገኘ ሰው ቆሞ ቀረ። በቃ ይህን ያህል ቤተክርስቲያኒቱ በታሪክ የተያዘች ናት። በታሪክ ተይዛለች። ለዚህ ነው ኢየሱስ ክርስቶስ ምንም እንደው ቦታ ያጣው መግቢያ ያጣው አስቀድመው እነዚህ ተሰብከው ነው። በየቀኑ በክንፋቸው ሲኦል እየገቡ ነፍሳት ሲያወጡ የሚውሉም እነሱ ናቸው። ሺህ ሺህ ያወጣሉ፣ በቀኝ ክንፋቸው ሚሊዮን፣ በግራ ክንፋቸው ሚሊዮን ያወጣሉ። በቃ ዝክራቸውን የዘከረውን፣ በቃ ቦታቸውን የተሳለመውን፣ በቃ ሁሉን ነገር እነሱን የተከተለ ያመነውን ሁሉ በቃ እነሱ ናቸው የሚያጸድቁት። ደግሞ በሰማይ ደግሞ ትልቅ አዳራሽ ተሰጥቷቸዋል። እዚያ ነው እየወሰዱ የሚያስገቡ ተብሎ በየገድሉ በየድርሳኑ ተቀምጦላቸዋል። እና ህዝቡ ይህንን ተደግፎት ነው ያለ። እና ከዚያ መጽሐፍ ውስጥ ደግሞ የክርስቶስ አማላጅነት፣ የክርስቶስ አስታራቂነት እዚያ ላይ ተጠቅሶ ሲገኝ መባነን አለበት፣ መደንገጥ አለበት። ስለዚህ ዛሬ አጠር አጠር ባለ ሁኔታ እነዚህ ነገሮች እናያለን። ምልጃ፣ እንደው ምልጃ በጸለያችሁ ጸሎት ተስማምቼ ስላረፈድን ዝም ብዬ ገብቻለሁ። ምልጃ ምንም ብዙ ማብራሪያ ብዙ ዲስኩር የሚያስፈልገው ነገር አይደለም። ምልጃ የሚለው ቃል አንድ የበደለ ሰው አለ። ለበደለው ሰው እንደ በደለኛው ሆኖ በሁለተኛ ወገን የሚቀርብ ጸሎት ማለት ነው ምልጃ ማለት። ምልጃ የሚለው ቃል አንዱ ለአንዱ የሚጸልየው ነው። እኔ ለእኔ ጸሎት ወይም ልመና ነው የምለው የማቀርበው እንጂ ለእግዚአብሔር ምልጃ አይሆንም ቃሉ። ምልጃ የሚለው ቃል በሁለተኛ ወገን የሚቀርብ ጸሎት ነው። በሁለተኛ ወገን ማማለድ የሚለው ቃል ለምሳሌ አስታራቂ፣ አማላጅ፣ ጠበቃ፣ ዋስ የምንላቸው ለአንድ በደለኛ ሌላ ሰው በጣልቃ ገብነት የሚሰራቸው ስራዎች ናቸው። ገብቷችኋል? እየተግባባን ነው። ምልጃ የሚለው ቃል አገልግሎቱ ትክክለኛ ቦታው ትርጉሙ ለእኔ ሌላ ሰው የኔን ቦታ ይዞ ስለ እኔ ሲማልድ ስለ እኔ ይቅርታ ሲጠይቅ ነው ምልጃ የሚለው ቃል አገልግሎት የሚውለው። እኔ ለእኔ ምልጃ አይደለም የምለው፣ ለእኔ በሆነ ነገር ላይ እኔ ስንበረከክ ጸሎት ወይም ልመና ነው እንጂ ምልጃ አይደለም። ምልጃ የሚሆነው ኢየሱስ ስለ እኔ ነው። ስለ እኔ ኢየሱስ እኔን ሆኖ ስለ እኔ የኔን ጉዳይ ይዞ ሲቀርብ ያ የአማላጅነት ነው የሚባለው። አማላጅነት በመጽሐፍ ቅዱስ ግን አሁን መጽሐፍ ቅዱስ ሲተረጎም አማርኛ ላይ ምልጃ የሚለውን ቃል ካልኳችሁ ውጭም በተለየ መንገድ ሆኖ ቀርቧል። ለምሳሌ እኔ ለራሴ የማቀርበውን ጸሎትም ምልጃ ሆኖ ተጠቅሷል በመጽሐፍ ቅዱስ። ምልጃ እስቲ ጥቅሶችን አንድ ሶስት ያህል ጥቅሶችን ይዣለሁና እነሱን እናያቸው። በመጽሐፍ ቅዱስ ውስጥ ምልጃ የሚለው ቃል እነዚህን ትቸላችሁ ስለሚሄድ ኮፒ ታደርጓቸዋላችሁ፣ የእናንተ ናቸው እነዚህ እና በማስታወሻ በመያዝ ልትጨናነቁ አይገባም። በቀጥታም በተዘዋዋሪም ብዙ ጊዜ ተገልጦ ይገኛል በመጽሐፍ ቅዱስ ምልጃ የሚለው ቃል። በትክክለኛ አማርኛ ቋንቋ ምልጃ ማለት ለሁለተኛ ወገን የሚቀርብ ልመና ነው። ጸሎት ለራስ፣ ለሁለተኛ ወገንና ለሶስተኛ ወገን የሚያገለግል ቃል ነው። ጸሎት የሚለው ቃል ለእኔም እጸልያለሁ፣ ለእናንተም እጸልያለሁ፣ ለሶስተኛ ወገንም የሚጸልይ እንግዲህ እኔ በቋንቋ ከእናንተ የተሻልኩ ላልሆን እችላለሁ። አንደኛ መደብ፣ ሁለተኛ መደብ፣ ሶስተኛ መደብ የሚባሉ አሉ በቋንቋ ደረጃ። አንደኛ መደብ እኔ፣ እኛ፣ ሁለተኛ መደብ you፣ ሶስተኛ መደብ ማለት እናንተ የሚለው ሶስተኛ መደብ ማን ሁለተኛ መደብ፣ ሶስተኛ መደብ ደግሞ እነሱ፣ እነዚያ፣ እሱ የሚለው እነዚህ ሶስተኛ መደብ ናቸው። እና ለእኔም ለእናንተም ለእነዚያም የሚቀርብ ነገር ጸሎት ማለት ሁሉንም የሚያካትት ነገር ነው። ልመና የሚለው ቃል የጸሎት ትርጉም ነው። ልመና የጸሎት ትርጉም ነው። ጸለየ ግዕዝ ቃል ነው። ለመነ ተብሎ ነው የተተረጎመው በአማርኛ። ጸለየ፣ ለመነ። ማለደ ወይም ደግሞ ምልጃ የሚለው ቃል የመጣበት ግስ ተንበለ የሚል የግዕዝ ቃል ነው። ተንበለ፣ ተንበለ ማለት ማለደ ነው። ማለደ፣ ተንበለ ማለደ፣ ለሁለተኛ ወገን የሚቀርብ ጸሎት ማለት ነው። ግን ጸሎት፣ ልመና፣ ምልጃ የሚባሉት ቃላት የየራሳቸው የግስ አወጣጥና እርባታ ቢኖራቸውም በሐሳብና በትርጉም ግን አንዱ በአንዱ መግባት እንደሚችል በመጽሐፍ ቅዱስ እየተመለከትን ነው። ለምሳሌ አንድ ጥቅስ ጌታ ቅርብ ነው ይላል። ፊልጵስዩስ 4:6 ላይ ጌታ ቅርብ ነው በነገር ሁሉ በጸሎትና በምልጃ፣ አያችሁ፣ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ አለ ጳውሎስ። በጸሎትና በምልጃ ብሎ ጸሎትና ምልጃ ብሏል። ጸሎት እንግዲህ ለራስ ለእኛ የምንጸልየው ጸሎት፣ ምልጃ የሚለው ግን ለዓለም ሁሉ፣ ምናልባት እንደምንጸልይላቸውም የማያውቁ ሰዎች አሉ አይደል? የዚህ ቤት ሆነን እየቃተትንላቸው ግን እነሱ አያውቁም። ገበያ ላይ ናቸው፣ ንግድ ላይ ናቸው፣ ሌብነት ላይ ናቸው፣ ወንጀል ላይ ናቸው። እኛ ከዚህ ሁነን ለእኛም እየጸለይን ነው፣ ይቅርታ ከአምላካችን እየለመን ነው። የነገውን ስኬታችንና ራዕያችን እቅዳችንን ወደ ፍጻሜ እንዲያደርስልን ደግሞ ጸሎት እያቀረብን ነው። እንደገና ደግሞ ለዓለም ደግሞ እንዲሁ እየጸለይን ነው ማለት ነው። ስለዚህ ጸሎት የሚለው ቃል፣ ምልጃ የሚለው ቃል ለሌሎችም ጭምር ማለት ነው። ሌሎችንም ጭምር ያካትታል። ቀጥሎ ያለው ጥቅስ ደግሞ አንደኛ ጢሞቴዎስ 2 ከ1 እስከ 2 ያለው ላይ ነው። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃ፣ አያችሁ ሶስቶችም ልመና፣ ጸሎት፣ ምልጃም ምስጋናም፣ ምስጋና ተጨምሯል። ምስጋና ከእነዚያ ለየት ያለ ነው። ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል ጳውሎስ። ለጢሞቴዎስ ሲመክረው ነው። ልመና፣ ጸሎት፣ ምልጃ እነዚህ ስለ ነገስታትም ስለ መኳንንትም ስለ ራሱ ስለ ጳውሎስ እንኳን ስለ እኔ ጸልዩ ብሏል። የቃሉን ደጅ እንዲከፍትልኝ ስለ እኔ ጸልዩ ብሎ ለእሱም እንዲጸልዩለት የተናገረበት ሁኔታ አለ እና ጸሎት፣ ልመና፣ ምልጃ እነዚህ ነገሮች በቤተ ክርስቲያን እንዲደረጉ ጳውሎስ በሰፊው በልዩ ትኩረት ያብራራበትና የተናገረበት መልእክት እንመለከታለን። እና ልመና፣ ጸሎት፣ ምልጃ የሚሉት በያሉበት የሆነ አውድ ያተረጓጎም አውድ ሊኖራቸው ይችላል። ግን ምንም ያህል ልዩነት የሚፈጥሩት ነገር የለም። እንደ ቋንቋ ባለሙያ ይተንተኑ ከተባሉ የራሳቸው የሆነ ትርጉም ሊኖራቸው ይችላል። ምልጃ ምንድን ነው ከተባለ ከጸሎት ጋር ሙሉ በሙሉ ጭፍልቅ አድርገን ምንም ልዩነት የለውም ልንል አንችልም። ምልጃ ማለት ለሌሎቹ የምጸልየው ነው። ጸሎት ማለት ደግሞ ለእኔ ለራሴ የምጸልየው ነው ማለት ነው። እንዲያውም ጸሎት ራሱ ወደፊት ለምናደርገው ነገር፣ እግዚአብሔር ላየነው ነገር ስኬትና ምሪት እንድንሰጠን ነው እንጂ ጸሎት የሚቀርበው ላለፈ ነገር ደግሞ ጸሎት አይቀርብም። አይደለም እንዴ? ላለፈ ነገር ትጸልያላችሁ? አዎ፣ ላለፈ ነገር ከሆነ ምልጃ ነው መቅረብ ያለበት። ማለት ምን ማለት ነው? በድለን ከሆነ፣ ባለፉት ቀናት በደል፣ እርም፣ ኃጢአት በቤተ ክርስቲያን በግል ሕይወት ተገኝቶብን ከሆነ ምናልባት ለዚያ ነገር ምልጃ ነው የምናቀርበው። ምልጃ ማለት ይቅርታ ነው። ላለፈ ነገር ምሕረት መለመን ነው። ጸሎት ግን የወደፊት ስኬትም ነው። ለስኬትም ነው የምንጸልየው። ጌታ ሆይ ይችን ቤተክርስቲያን አስፋት፣ ይችን ቤተክርስቲያን ሙላት፣ ይችን ቤተክርስቲያን በመሃል ተገኝባት፣ ይችን ቤተክርስቲያን መገለጥ ስጣት፣ ትንቢት ስጣት፣ ጸጋ ስጣት፣ እንዲህ አይነት ስጣት ብለን የምናቀርበው ጸሎት ነው ጸሎት ማለት። ምልጃ ደግሞ ምናልባት በደል ተገኝቶብን ከሆነ፣ በቤተ ክርስቲያን እርም እንዳለ እንንበርከክና ምልጃ እናቅርብ ይባላል። ስለዚህ ምልጃ ላለፈ ነገር ነው፣ ወደኋላ ለተፈጸመ ጥፋት ነው። ጸሎት ደግሞ ወደፊት ለሚሆን ነገር ነው ማለት ነው። እና ጸሎትና ልመና ተመሳሳይ ናቸው። ግን በጥቅሉ ላለፈ ነገር ቢሆን ለሚመጣ ነገር ቢሆን ጸሎትን፣ ምልጃን፣ ልመናን እንደዚሁ አሰባጥረን ልንጠቀምበት እንችላለን። አሁን እንደ ቋንቋ ባለሙያ አይደለም የምንነጋገረው፣ እንደ ቋንቋ ባለሙያ አይደለም የምንነጋገረው። ግን ምልጃ ምንድን ነው? ምልጃ ሲባል ጥቅል ሐሳቡ ምንድን ነው የሚለውን እንደ መግቢያ ነው የምንነጋገረው። በዕብራውያን መልእክት አሁንም የመጨረሻው ጥቅስ ምዕራፍ 5 ቁጥር 7 ላይ ስለ ጌታችን የተነገረ ነገር አለ። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይላል። ጸሎትንና ምልጃን አቀረበ። ጸሎት ለራሱ ነው። ቢቻል አባት ሆይ ይህች ጽዋ ከኔ ትለፍ። ይሄ የራስ የግል ጸሎት ነው አይደል እንዴ? እንደገና ደግሞ ለሐዋርያት ደግሞ ጠብቃቸው፣ ጠብቃቸው፣ እስከ መጨረሻው ጠብቃቸው፣ እኔን በወደድክበት ፍቅር እነሱን ደግሞ እንድትወዳቸው እለምንሃለሁ። ይሄ ደግሞ ለሌላ ለሁለተኛ ወገን እየቀረበ ያለ ምልጃ ነው ማለት ነው። ስለዚህ በብርቱ ጩኸትና ከእንባ ጋር ጸሎትና ምልጃ አቀረበ ነው የሚለው። አሁን በጸሎትና በምልጃ ጉዳይ ልዩነት እንዳለ አድርጋችሁ ከእነዚያ ሰዎች ጋር ግብ ግብ እንድትገጥሙ ሳይሆን ምልጃ ምንድን ነው፣ ጸሎት ምንድን ነው፣ ልመና ምንድን ነው የሚለውን ነገር እንደው ለግንዛቤ ያህል እናንተ እንድትረዱት ነው። ከዚህ በኋላ ግን እስቲ የቅዱሳን አማላጅነት የሚባለው ምንድን ነው? የቅዱሳን አማላጅነት የሚባል አለ። የቅዱሳን አማላጅነት ሁለት አይነት ነው። ሁለት አይነት ነው። ሰዓት የሚቆጣጠርልኝ በጣም ጎበዝ ጎበዝ ማለት እንደው ዝም ብሎ ፈርቶ ላስቆማቸው እንደው ይሻላል እያለ የሚጨናነቅ ሳይሆን እጅ አውጥቶ ከፊት ለፊት ያለ ሰው እኔ እቀጥላለሁ ዝም ብዬ ሰዓቱን ልረሳ እችላለሁ። ማን ነው ተቆጣጣሪ? መጋቢ እባክህን ከጎኔ ስለሆነ ድምፅ አሰማኝ። ሁለት አይነት ምልጃ አለ። ኦርቶዶክስ ቤተክርስቲያን የምታምንበት ነው ብላ የምትሰብከው አማላጅነት ሁለት አይነት ነው። ከመጽሐፍ ቅዱስም ትጠቅሳቸዋለች። እና እነዚያ ሁለት አይነት ምልጃዎች ቅዱሳን ከመሞታቸው በፊት አንድ የምልጃ ስርዓት ነው። ከሞቱ በኋላ ሂደው ደግሞ የሚያማልዱት ምልጃ አለ። ከዚህ ላልተጨረሰ ጉዳይ፣ ከዚህ ለቀረ ጉዳይ ከዚያ ሂደው የሚሰሩት ውዝፍ ስራ አለ ማለት ነው። ስለዚህ ምልጃ ይሄን ምልጃ ምን ትለዋለች ቤተክርስቲያኒቱ? በአጸደ ስጋ ምልጃ በአጸደ ስጋ። በአጸደ ስጋ ማለት እንግዲህ ሳይሞቱ ሳይቀበሩ በሕይወት እያሉ ማለት ነው። አጸድ የሚለው ቃል እንደ አካባቢ እንደ አንድ አካባቢ ነው። ለምሳሌ ቤተክርስቲያን በቤተክርስቲያን አጸድ ይባላል። አሁን ኦርቶዶክስ ግቢ አለ፣ ሰፊ ግቢ አለ በኦርቶዶክስ ውስጥ አጥር የታጠረ እና በቤተክርስቲያን ያ ግቢው ውስጡ ግቢው አጸድ ነው የሚባለው። እንደገና ደግሞ የአንድ ሀብታም በቤቱ ዙሪያ ያለው ደግሞ አትክልት መናፈሻ የሆነው ነገር ደግሞ ጋርደን የሚባለው ማለት ነው። እሱ ደግሞ አጸድ ነው የሚባል የግዕዝ ቃል ነው። አጸድ ማለት በቤት ውስጥ ያለ ሰፊ ግቢ ማለት ነው። እና አጸደ ስጋ ማለት ደግሞ የስጋ መኖሪያ ማለት ደግሞ ስጋ ባለበት ዓለም ውስጥ እንደማለት ነው። እንዲሁ ይህንን ዓለም ነው እንደ አጸድ አድርጎ የቆጠረው እንጂ ቃሉ ትንሽ ጠበብ ያለ ነው። አጸድ የሚለው ቃል በጣም ጠባብ ነው፣ ዓለምን አይወክልም። ግን አጸድ ብለው ተርጉመውታል። ስለዚህ በአጸደ ስጋ የሚለው ቃል ባጭሩ ጻድቁ ወይም ቅዱሱ ሳይሞት በምድር እያለ ነፍሱና ስጋው ሳይለዩ የሚያቀርበው ማለት ነው። ስለዚህ ምልጃ በአጸደ ስጋ በመጽሐፍ ቅዱስ ውስጥ አንዳንድ ጥቅሶች አሉ። እነሱ በጣም በርካታ ናቸው። ግን እንደ በትንሽ በትንሹ በትንሽ በትንሹ እያየናቸው እንሄዳለን። ምናልባት ይሄ በአጸደ ስጋ የተጠቀሱ ጥቅሶች እኛንም ጭምር ያግባቡናል፣ ልዩነትም አያመጡም። ምክንያቱም የመጽሐፍ ቅዱስ ሰዎችም በምድር ላይ ምልጃ ስለሚቀበሉ አይደል እንዴ? እኔ ለእናንተ እናንተ ለእኔ እንጸልያለን አይደል? ምልጃ እናቀርባለን በጌታ ፊት። ያን የተሐድሶ አገልግሎት እግዚአብሔር ለለውጥ፣ እግዚአብሔር ለፍሬ፣ እግዚአብሔር ምድሪቱን ኦርቶዶክስን እንዲያወርሰው ይጸለያል። ነገስታት በጎ ሕሊና እንዲኖራቸው፣ መልካም አመራር እንዲመሩ ይጸለያል። ምድሪቱ በአመፅ በስንፍና ተሞልታ እንደሆነ እግዚአብሔር በምሕረት እንዲጎበኛት፣ የጸሎት ሰዎች እንዲወለዱባት፣ አገልጋዮች እንዲፈጠሩባት፣ በምትኩ በአመፀኞች ፋንታ እግዚአብሔርን የሚያከብሩና የእግዚአብሔር ጸጋ የተገለጠባቸው ሰዎች በምድሪቱ እንዲገኙ መቼም ብርቱ ጸሎትና ምልጃ ያስፈልጋል። ስለዚህ ይሄ በምድር ላይ ለቤተ ክርስቲያን የተሰጠ ጸጋ ነው። እንዲሁም ጸሎት የጸጋ ስጦታም አይደለም። ይቅርታ አነጋገር ይላል። ጸሎት የጸጋ ስጦታ አይደለም። በጸጋ ስጦታ ውስጥ አታገኙትም። ጸሎት የትም ቦታ አንብቡ መጽሐፍ ቅዱስ። ጸሎት የጸጋ ስጦታ አይደለም። ምክንያቱም ጸሎት ሕይወት ስለሆነ እኔ ጸሎት ጸጋዬ አይደለም ብሎ ተኝቶ የሚያረፍድ ክርስቲያን ይኖር ይሆን? ጸጋዬ አይደለም የሚል ክርስቲያን ካለ እሱ ክርስትናውን የተወሰው ነው ማለት ይቻላል። ክርስቲያን ነው ማለትም ይከብዳል። ፍቅርም ራሱ እንደዚህ ነው። ፍቅርም የጸጋ ስጦታ አይደለም። ፍቅር ራሱ ሕይወት ነው። ጸሎትና ፍቅር በእያንዳንዱ ክርስቲያን መገኘት ያለባቸው ሕይወቶች ናቸው። ስለዚህ ሳታቋርጡ ጸልዩ አይደለ? ሳታቋርጡ ጸልዩ፣ ትጉና ጸልዩ መልእክቶቹ እንጂ እንደ ጸጋ ስጦታ ለተወሰኑ ሰዎች ተሰጥቶ የተወሰኑ ሰዎች ተኝተው የሚያረፍዱ፣ ጸጋው የተሰጣቸው ደግሞ የሚቃትቱ አይደለም። ይሄ የሚታይበት ዓለም አይደለም ቤተክርስቲያን ማለት። ሌሎች ሌሎች የጸጋ ስጦታዎች አሉ። ስለዚህ ሁላችንም ያስማማናል በምድር ላይ እስካለን ድረስ ምልጃ፣ ጥቅሶቹን ምዕራፍና ቁጥሩም ጥቅሱም አረፍተ ነገሩ ከዚሁ ስላለ እያነበብኩላችሁ እንሄዳለን። ወረቀቱ ከእናንተ ጋር ስለሚቀር በማስታወሻ የመያዝ ግድ የለባችሁም። ምናልባት እኔ ሳብራራ እንዲሁ እንግዳ ነገር የተናገርኩ ከመሰላችሁ ያን ብቻ ልትይዙ ትችላላችሁ። ዘፍጥረት 18 ቁጥር 22 ጀምሮ አብርሃም ለሰዶም ሰዎች ሲጸልይ ሲማልድ አይተናል አይደለ? እንዴት ነው ትምህርቴ? ይደብራል? ልብሴን ላውልቀው? አንዳንድ ጊዜ እኮ እፈራለሁ። በኢየሱስ ስም ይሄ ልብስ ባናየው የሚሉ ሰዎች ካሉ ምናልባት ባወልቀው መታዘዝ እችላለሁ። አብርሃም እዚያ ቦታ ላይ ሲጸልይ ሲቃትት እንመለከታለን። እግዚአብሔር በአብርሃም ቤት ነበረና ሰዶምን፣ የሰዶም ኃጢአት የሰዶም ስንፍና ወደ እግዚአብሔር ፊት እንደደረሰና እግዚአብሔር ሊያጠፋት እንደመጣ ለአብርሃም ምስጢሩን አካፈለው እና ወደ ሰዶም ከቤት ወጥተው ከእግዚአብሔር ጋር ሲያቀኑ አብርሃም ጸሎትና ምልጃ ቀረበ። 40 ሰዎች ቢኖሩ 20 ምናምን 10 5 እያለ እነዚህን ያህል ካገኘሁ እምርልሃለሁ እያለ እግዚአብሔርን እሺ እያለው ነበረ። ግን ምንድን ነው እዚህ ላይ የሚያሳየው? አብርሃም ቁጥር መጀመሩ እኔ እንጃ፣ እኔ እንደው ተሳስቶ ይሆን አልኩኝ። ዝም ብሎ ማራቸው ብሎ ቢለምን ይሻል ነበረ። አየህ፣ 40፣ መቼም 40 ሰው አይጠፋም ብሎ ነው እሱ አሁን 40 ብሎ ዝም ብሎ ዘሎ የገባው ከ40 ቁጥር። ከዚያ ደግሞ ማጣፊያው ሲያጥረው ምናልባት 30 አለ። እንዲያው ጌታ ያይቆጣ ደግሞ አንዴ ልናገር አለና ምናልባት 20 አለ። አሁን እቺ ልመና ልታስቆጣ ትችላለች። ምን ማለት ነው? አበዛኸው የሚያስብል ነገር ሊመጣ ይችላል። ግን በጥቅሉ ዝም ብሎ ጌታ ሆይ በቃ ሰዶም ኃጢአተኛ ናት፣ እባክህ እንደ ሙሴ እነሱን ከምታጠፋ እኔን ከሕይወት መጽሐፍ ፋቀኝ አይነት ልመና ቢያቀርብ ምናልባት የሆነ የሆነ መፍትሄ ሊኖር ይችል ይሆናል። ግን አብርሃም በቁጥር ጀመረው። ከዚያ አምስት አምስት እየቀነሰ መጣና አምስት፣ የመጨረሻው አምስት ሲደርስ ምን ይበል? ሌላ አምስት የለም፣ አለቀበት። እዚያ በኋላ በቃ ዝም አለ፣ ምልጃውን ጨረሰ። አቅም አቃተው። እና እንደዚህ አይነት ልመና አይተናል። ከዚያ በኋላ እንግዲህ ያለውን ሁኔታ እንመለከታለን። ሌላው አብርሃም በዘፍጥረት ምዕራፍ 20 ቁጥር 17 ጀምሮ ስንመለከት ለአቤሜሌክ ጸልዋል። በሳራ ምክንያት አቤሜሌክ ንጉሱ የተሳሳተ እርምጃ ወስዶ ነበረ። እንግዲህ ስህተት ነው፣ አላወቀም። አብርሃምም ራሱ ስህተት ፈጽሟል። ግን የሆነ ነገር ተፈጸመ። ከዚያ በኋላ እግዚአብሔር የግብፅን ሴቶች ማህፀን ዘጋ።
ሳራ ምክንያት ከዚያ በኋላ ነቢይ ነውና ይጸልይልህ ተብሎ አብርሃም ጸለየ፣ የተዘጉ ማህፀኖች ተከፈቱ። ለምን እህቴ ናት አልከኝ ብሎ እንደገና ልዩ ስጦታ ብዙ በረከት አብርሃምን ሰጠውና ከዚያ በኋላ አብርሃም በነፃነት እንዲኖር ሆነ። ያንንም እንመለከታለን። እዚያ ላይ አብርሃም ሲጸልይና አብርሃም የጸሎት መልስ ሲያገኝ እንመለከታለን። በርካታ ጥቅሶች እናገኛለን። ዘጸአት ላይ ሙሴ እንደዚሁ ለፈርዖን ሲለምን እንመለከታለን። ለፈርዖን ከምዕራፍ 8 ጀምሮ ቁጥር 20 ጀምሮ ስንመለከት በተከታታይ ያሉ ምዕራፎች እስከ ምዕራፍ 11 አካባቢ ድረስ የመጨረሻው መቅሰፍት እስኪመጣ ድረስ የሆነ መቅሰፍት ሲመጣ ጸልይልኝ ሲለው ሲጸልይ ያ ነገር ሲመለስ አሁንም እንደገና ፈርዖን ሲያምጽ ሌላ መቅሰፍት ሲመጣ አሁንም ጸልይልኝ ሲል እንዲህ እየሆነ በጣም ወደ 11 ጊዜ መቅሰፍት መጥቶ 11 ጊዜ ሁሉ ሙሴ ጸልዮ ተመልሷል። 12ኛው ላይ ግን ስጥመት ነው የሆነ የመጨረሻው። ስለዚህ እንደዚህ አይነት ነገር ሁሉ ሲሆን እንመለከ የ12ኛው የጥፋት የበኩር ልጅ ሞት ነው የሆነው። እንደዚህ አይነት ነገር ላይ እንመለከታለን። ስለዚህ እነ ሙሴ ሲጸልዩ ነበረ ማለት ነው። እንግዲህ በምድር ያሉ ሰዎች እነ ሙሴ እየጸለዩ እና አብርሃም እየጸለዩ አይተናል። ከዚያም ቀጥሎ ሙሴ አሁንም በዚሁ በዘጸአት 3:32 ላይ ምን አለ? 33 ላይ ነው። ይህን ኃጢአታቸውን ይቅር በላቸው ያለበለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኝ ብሎ 33 ይመስለኛል። አዎ 33 ነው፣ 3 ብሏል። እሱን ታስተካክሉልኛላችሁ። ሌላው ዘኍልቍ 11:2 ላይ ህዝቡም ወደ ሙሴ ጮሁ፣ ሙሴም ወደ እግዚአብሔር ጸለየ፣ እሳቲቱም ጠፋች የሚል ቃል አለ። አሁንም ህዝቡ ሙሴን እንደ አንድ የቤዛ ሰው ነው አድርገው የተቀበሉትና በሙሴን በእስራኤልና በእግዚአብሔር መካከል መካከለኛ ሆኖ ትልቁን ስፍራ ይዞ ሲጫወተው የነበረው ሙሴ ነው። ህዝቡ አንድ ኃጢአት ይሰራሉ፣ ወይ እባብ ይነሳባቸዋል፣ ወይ እሳት ይነሳባቸዋል፣ ወይ መሬት ትከፈትባቸዋለች። ያኔ ወደ ሙሴ ነው የሚጮሁት እና ሙሴ ደግሞ የህዝቡን ኃጢአት ይዞ ወደ እግዚአብሔር ይቆማል። እግዚአብሔር ደግሞ የሙሴን ፊት ያያል ማለት ነው። እና ወዲያውኑ መፍትሄ ይመጣል። እንደዚህ አይነት ነገር መጽሐፍ ቅዱስ ላይ እንመለከታለን። በርካታ ጥቅሶች እስኪ እንደው አለፍ አለፍ እያልኩኝ ልመልከት። እነ ኢዮብ ሁሉ ኢዮብ ላይ ሶስቱ ጓደኞቹ ጎብኝተውት ከሄዱ በኋላ በጣም ትንሽ ኢዮብን የሚያስቆጣ፣ የሚያሳዝን፣ የሚሰብር ንግግር የተናገሩበት ሁኔታ አለ። በተለይ ሁለቱ ጓደኞቹ እነሱ ከሄዱ በኋላ ግን እግዚአብሔር ተናገራቸው። ባሪያዬን ኢዮብን በመልካም አልተናገራችሁትም እና ቁጣዬ በእናንተ ላይ ነዷል ሲላቸው እነሱ ተንበርክከው እንዲጸልዩ አይደለም እግዚአብሔር ያደረገው። ወደ ኢዮብ ሂዱና ለእያንዳንዳችሁ መስዋዕት ያቅርብላችሁ፣ ስለ እናንተ የሚጸልይ እኔም ፊቱን አያለሁ ነው ያላቸው። ተመልሰው ሄዱ፣ ጥፋታቸውን አመኑ። ከዚያ በኋላ እግዚአብሔር የኢዮብን ፊት አየ። እነዚህ ሰዎች እንግዲህ በምሕረት ወደ ቤታቸው ተመለሱ ማለት ነው። ይሄም እንግዲህ እግዚአብሔር ቅዱሳን እንዲያማልዱ ራሱ እንደፈቀደ ነው የሚያሳየው በመጽሐፍ ቅዱስ። አሁን ወደ ሐዲስ ኪዳን ስንመጣ ደግሞ ሉቃስ 13 ከ6 እስከ 9 በወይኑ ቦታ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍጹም ምንድነው ፍሬም ሊፈልግባት መጥቶ ምንም አላገኘባትም ይላል። እና ከዚያ ባለቤቱ ምንድነው ያለው? ትቆረጥ፣ ዛፍ ትቆረጥ፣ ለምን መሬቴን ታጎሳቅላለች ብሎ ሲል ጌታ ሆይ አለ ጠባቂዋ፣ ጌታ ሆይ አንድ ዓመት ታግሳት፣ ማድረግ የሚገባኝ ላድርግላት፣ ለተክሏ የሚያስፈልጋትን ነገር ማዳበሪያ ላድርግላት እና አንድ ዓመት ከአንድ ዓመት በኋላ ፍሬ ባታፈራ ትቆርጣታለህ ብሎ የአንድ ዓመት ምልጃ እንዳቀረበና የወይኑ ባለቤት ያንን ምልጃ ተቀብሎ እንደሄደ የአንድ ዓመት ጊዜ እንደሰጠ እንመለከታለን። እንግዲህ የወይኑ ባለቤት ማን ነው? የወይን ጠባቂው ማን ነው? ምናልባት ወይኗ እስራኤል ብትሆን የወይኑ ጠባቂና ተንከባካቢዎቹ ከእግዚአብሔር በታች ያሉ ነቢያቱ፣ ካህናቱ ሊሆኑ ይችላሉ ማለት ነው። አሊያም እንደ ቤተ ክርስቲያን አድርገን ለምሳሌ ወደ ቤተ ክርስቲያን ብናመጣው እንኳን ቤተ ክርስቲያን ኃጢአተኛ ቤተ ክርስቲያን ልትሆን ትችላለች። እረኞቹ ደግሞ ምናልባት ጠባቂው ደግሞ የተባለው መጋቢዎቹ፣ እረኞቹ ህዝቡን የሚመሩና የሚያስተምሩ ሊሆኑ ይችላሉ ማለት ነው። የወይኑ ባለቤት ግን እግዚአብሔር ነው።
ምክንያቱም እግዚአብሔር ከኛ ፍሬን ይጠብቃል፣ ከኛ የሆነ ነገር ይጠብቃል። ያንን ካላገኘ ግን ይሄ ራእይ ምዕራፍ 2 3 የምናያቸው አብያተ ክርስቲያናት የሉ፣ በቃ መቅረዙን ከእናንተ ወስዳለሁ አፈርሳለሁ እያለ የሚናገራቸው አሉ። እና ንስሐ ግባ ነው፣ ፍሬ ልይብህ ነው። ስለዚህ ይሄ መልእክት ይሄ የወይን እቺ ወይን ምናልባት ቤተክርስቲያንንም የምትወክል ትመስላለች፣ እስራኤልንም ትወክል። ምክንያቱም ለሁለቱም የምታገለግል ነገር ናት ያለችው። ለደከመች ቤተክርስቲያንም እንደ ጥሩ ምሳሌ ታገለግላለች፣ እንደ ሞዴል። እረኞቹ ምን ያህል በቤተ ክርስቲያንና በእግዚአብሔር መካከል ደግሞ ኃላፊነትን ተሸክመው እንዴት እንደሚንበረከኩ ደግሞ የወይኑ ጠባቂ ደግሞ የሚያሳይበት ሁኔታ አለው። ምናልባት የወይኗ ጠባቂ ኢየሱስ ብናደርገው፣ ምናልባት አሁን መቼም ትንታኔ ብዙ መንገድ ነው አይደል እንዴ? የቤተ ክርስቲያን ራስ ክርስቶስ ነው። ዋጋ የከፈለ በደሙ የዋጀ ክርስቶስ ነው። ስለዚህ በወይኗ በቤተ ክርስቲያንና በእግዚአብሔር መካከል የወይኗ ጠባቂ የቤተ ክርስቲያን ጠባቂና ራስ ሆኖ ኃጢአታችንን ተሸክሞ በአብ ፊት የሚታይ ደግሞ እሱም ሊሆን ይችል ይሆናል። ለማንኛውም አተረጓጎም ይለያያል። ግን እንዲህ ነው ብለን አንደመድምም። ምሳሌን ሁልጊዜ እርግጠኛ ሆኖ ወደ አንድ አቅጣጫ ወስደን አንተረጎምም። ጤናማ ሆኖ ከታየን ያንን ነው መቀበል ያለብን እንጂ ልንሟገትበት አንችልም። ራእይ፣ ትንቢትን፣ ምሳሌን እንደ ፈቃዳችን እስካልተተረጎመ ድረስ እንደ ፈቃዳችን ልንገልጸው አንችልም። ለዚህ ነው ብዙ ጊዜ የነቢያትን መጽሐፍ አሁን የጀሆቫ እምነት ምስክሮች እነ ትንቢተ ዳንኤልን እነ ኢሳይያስን እነ ሕዝቅኤልን እንተረጉማለን እያሉ ስለ ዓመታት ስለ ዘመናት ኢየሱስ ከዚህ ዓመተ ምሕረት ጀምሮ ነገሰ ብለው ሂደው ዘውድ ሲደፋ ያጨበጨቡ ይመስል እውነት ለመናገር ይግርም ይለኛል። በ1454 ነው ምናምን ኢየሱስ ዘውድ ደፋ ብለው ይሰብካሉ። ከየት ሲባል ትንቢተ ዳንኤልን አብራርተው ራሳቸው እንደሚመቻቸው አድርገው ጠምዝዘው ነው የሚተረጉሙላችሁ። እንዴ ያ ትንቢት እኮ በምንም ተአምር ልናውቀው አንችልም። ጊዜው ሲደርስ ነው ልናገኘው የምንችለው። አለበለዚያም ልዩ መገለጥ ለተሰጠው ሰው፣ አለበለዚያም ራእዩን ያየው ሲያብራራው ሲተረጉመው ነው። ራእይ 12 ያለችው ሴት አሁን ሲያፋጀች አይደል ያለችው? ማርያም ናት፣ እስራኤል ናት፣ ቤተ ክርስቲያን ናት። ማንን በላት? እሱን እስኪ እናየዋለን። እና አያችሁ አንዳንድ ጊዜ የተገለጠውን ነገር የተገለጠ ነገር ላይ ነው መነጋገር ያለብን እንጂ ካልተገለጠ ነገር ላይ ይሄማ ግልጥ እኮ ነው እያልን ዝም ብለን እንደፈለገ ብንሄድ ያኛው ደግሞ ሌላ ግልጥ አለው ደግሞ ይሄ ነው እንጂ እያለ የራሱ ይሄዳል። ግን ምንድን ነው ለቤተ ክርስቲያን መከፋፈል ምክንያት ካልሆነ የመጽሐፍ ቅዱስን ሐሳብ ካልሸራረፈ ሐሳቦችን ልንቀበላቸው እንችላለን። ይሄም ይመስላል፣ ይሄም ይመስላል፣ ይሄም ይመስላል ብለን ልናስሄደው እንችላለን አይደለ? እንደዛ ልናደርገው እንችላለን። በተረፈ 12 ቁጥር ያገኘን እንደሆነ 12ቱን የእስራኤል ልጆች ይወክላል። አይ አይደለም 12ቱን ሐዋርያት ይወክላል። አይ አይደለም ሌላ 12 የሆነ ድንጋይ ይወክላል። አይደለም ሌላ 12 ዛፍ ይወክላል እያል እንደፈለገ ብንል አሁንም ቢሆን ሌላ የስተት ጽንፍ ነው የሚይዘው። ከዚያ ይልቅ ሰብሰብ አድርጎ ወደ ተገለጠው የህይወት ቃል መሄድ ያ እንደርስበታለን። ካልተተረጎመ ምን እኛ እኮ አንጨነቅም። ዝገው የተባለውን ነገር እኛ ከፍተን ልንበረብር እንዴ ቁልፉን ማን ሰጠን? ዝገው ይሄ አትግለጠው ከተባለ በቃ የተዘጋ ነገር ነው። ግን እንዲሁ እንድናነበው ባለራዕዩ ያየውን ነገር ግን እንድናነበውና የሆነ ምስጢር እንደተገለጠለት የሆነ መረጃ እንዲደርሰን ሆኗል። ከዚያ በተረፈ ግን እንደ ባለራዕዩ ያህል ሆነን ልንተረጉም አንችልም። እሱ ቢያበራራው ጥሩ ነበር። ግን ያን ያህል ርቀን መሄድ የለብንም እና ምሳሌዋ ግን ነች። የበለሷ ጉዳይ ልታነጋግር ትችላለች። ግን የሚያሳየው ግልጽ የሆነ ነገር ምንድን ነው? ጠባቂው ምልጃ እንዳቀረበ መቼም የማያጨቃጭቅ ነገር አይደል እንዴ? የማያጨቃጭቀው ነገር የወይን ጠባቂው ምልጃ ሲያቀርብ እናያለን። የአንድ ዓመት ጊዜ ቀጠሮ እና ደግሞ ዋጋ ሊከፍልላት ነው ለዚያች ተክል ዋጋ ሊከፍል ነው። ስለዚህ አማላጅነት ይቻላል። እረኞች ለቤተ ክርስቲያናቸው፣ መጋቢዎች፣ ፓስተሮች፣ ቄሶች፣ ዲያቆናቶች ለቤተ ክርስቲያናቸው ኃላፊነት ለተሰጣቸው ለዚያች ቤተ ክርስቲያን ሊማልዱ፣ ሊቃትቱ፣ እንክብካቤ ሊያደርጉ፣ በጸሎት ሊያተጉ፣ በቃል ሊያተጉ፣ በብዙ ነገር ያችን ቤተክርስቲያን ሊያሰድጉ ኃላፊነት አለባቸው ማለት ነው። ውሃ ሊያጠጡ፣ ስለዚህ ፍሬዋን ደግሞ ጌታ ሆይ እንካ ተረከብ ሊሉ አይደል? በቀጠሮ ሲመጣ ጌታ ፍሬ ይዘን መገኘት አለብን ማለት ነው። ከስፍራው እንዳንነቀል። መሬት ታጎሳቆላለች ነው የተባለችው። በሁለተኛ ቀጥሎ ያለው ደግሞ ዮሐንስ 2 ከ1 እስከ 5 ቃና ዘገሊላ ነው። ይህ ቃና ዘገሊላ ሰርግ አሁን እያጨቃጨቀ ያለ ድንግል ማርያም አማልዳለች። እንዲያው አማለደች የምትል ቃል ብትገኝ ኑሮ ምን ይፈጥሩ ነበረ? በዚህ ቃል ላይ አማለደች። ኢየሱስን እኮ ይኸውላችሁ አሁን እዚህ ላይ አማለደች የሚል ቃል ሳይኖር ነው አማልዳለች ብለው የሚሟገቱ። ለኢየሱስ ግን አማለደ የሚል ቃል እያለ ክደውታል አይደለ? ለኢየሱስ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ተብሎ የተጻፈለትን ነገር አሁን ይህች ቃል ስለ እነርሱ ልታማልድ ዘወትር በሕይወት ትኖራለች ተብሎ ጳውሎስ እንደው ለማርያም አድርጎት ቢሆን ኑሮ እንደው እውነት ለመናገር ምን ያህል ምን ያህል ምን ያህል ስህተት ውስጥ በገቡ ነበረ። በቃ የደህንነታቸው መሰረት እዚያ ላይ ነበር የሚሆነው። በቃ ግን አማለደች የሚል ቃል ሳይኖር እንደምንም ተጣሞ እንኳን ይኸው አማልዳለች እየተባለ ያለበት ጥቅስ ነው። አሁን ይህንን እንደ አንድ የስብከት ትምህርት አድርጌ ላብራራ አልችልም። ግን በጥቅሉ የምንናገረው ነገር ይኖራል። ድንግል ማርያም የወይን ጠጅ እኮ የላቸውም አለች። ይሄ እንደ አንድ መረጃ እንደማቀበል ነው። መረጃ ነው ያቀበለችው። ልጇን ታውቀዋለች። እውነት ለመናገር በዚያ ህዝብ ከዚያ ህዝብ ሁሉ እሷ ስለ ልጇ የተሻለ መረጃ አላት አይደል? ቢያንስ እሷ በድንግልና እንደወለደችው ታውቃለች። በመንፈስ ቅዱስ ጸንሳ እንደወለደችው ታውቃለች። ህዝቡን ሁሉ ከኃጢአታቸው ያድናቸዋል የተባለ ነገር እንዳላት ታውቃለች። ቅዱሱ የእግዚአብሔር ልጅ ነው እንደተባለችም ታውቃለች አይደል እንዴ? ዮሴፍም ቢሆን ተነግሮታል። ይሄን መረጃ በደንብ ያውቃል። ኤልሳቤጥና ዘካርያስም ይሄ መረጃ ያውቃሉ አይደል እንዴ? ከነዚህ ሰዎች ውጪ ኢየሱስን ማንም እንደ ሰፈር ሰው ነው የሚያውቀው እንጂ የተለየ ልዩ መልእክተኛ አድርጎ ማንም አያውቀውም። ስለዚህ ስለምታውቀው ጓዳው በሙሉ ጠላ፣ ይሄ ወይኑ ተሟጦ ሲያልቅ ለዚህ ነገር አሁን እንደገና ጠላ ምንድነው ይሄ ወይን እንደገና ተዘጋጅቶ ለዚህ ህዝብ እንግዲህ እኮ ገና እየገባ ነው እኮ። አንዳንዱ ቀድሞ የገባውም የተሰጠችውን ጨልጦ ባዶ ዕቃ አጋድሞ አስቀምጧል። ይሄንን መጠጫውን ገና እየገባ ያለውም እንዲህ ምንድነው ነገሩ አይሰጠንም እንዲህ አላዩንም እንዲህ እያለ እንዲህና እንዲህ እየቀላወጠ ነው አይኑ። በቃ አስተናጋጆቹ እያየ አስተናጋጅ ጠላው አልቆበት እዚያ ተሰብስቦ ቁሟል፣ ተጨንቋል። ባለቤቶቹ ይወጣሉ ይገባሉ፣ ምጥ ይዟቸዋል። እና ድንግል ማርያም እንግዲህ እዚያ አየችው ያን ባዶነቱ ተጨነቀች። እሷ ተገልጦላት ሳይሆን ይሄ ነገር ተገልጦላት ሳይሆን ቀድሞውኑ የጓዳውን ስራ ታውቀው ነበረ። ኢየሱስና ደቀ መዛሙርቱ ናቸው እንጂ ተጠሩ ወደ ሰርጉ ታደሙ የሚለው ድንግል ማርያም ግን ገና ሳትጠራ በዚያ ነበረች ነው የሚላት። ገብቷችኋል? ክፍሉ አይታ በቃና ዘገሊላ በሶስተኛው ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች ነው የሚለው። ተጠርታ አይደለም የሄደችው። ምናልባት የቅርብ ቤተሰብ ስለሆነች ለጉልበት ስራ ለጓዳው ስራ ልታግዝ ይሆናል የሄደችው። አንቺ እህትሽ ስታገባ ጥሪ መጠበቅ አለብሽ። አክስትሽ ልጅ ስታገባ ጥሪ መጠበቅ አለብሽ። ቤተሰብ ነሽና ትሄጃለሽ አይደል እንዴ? ባይሆን ኢየሱስ መምህር ነው፣ ደቀ መዛሙርቶቹም አሉ። ያን ሁሉ ተማሪ እያንጋጋ ሄዶ ቢቀመጥ ምን ምን ቦታ ሲበቃዋል? ራሱን የቻለ አንድ ሌላ የሰርግ ቤተሰብ ነው ኢየሱስ። እና ሊቀር ስለሚችል መምህር ሆይ ከደቀ መዛሙርት ጋር እባክህን ወደ ሰርጉና ተብሎ ተጠራ። እኔም እንደዛ ነበርኩ። ቤተሰቦቼ እንደ ቤተሰብ ሆነው ሂደው ጉድ ጉድ ሲሉ በጓዳው፣ እኔ ግን በቤተክርስቲያን በቆሎ ትምህርት ቤት እያለሁ መርጌታ ከተማሪዎች ጋር ብቅ በል ወደ ሰርጉ በሰዓት ግባልን ተብዬ እኔ ደግሞ በክብር እጠራለሁ። ምክንያቱም ሳልጠራ ብቻህና ነው ከተማሪ ጋር ነው ወይስ ከፍለህ ተማሪው በግማሽ ይዘውና ነው? ምክንያቱም 300 ተማሪ ይዣለሁ። 300 ተማሪ ይዤ እዚያ ሰርግ ብሄድ አያልቅም? እንደው አንድ ጊዜ ያ የቆሎ ተማሪ ሽ አድርጓት አይመለስም? እና እምሄደው ከማን ጋር ነው? ምናልባት ሁለት ሶስት ተማሪ አስከትዬ ነው የምሄደው። እና አጠራሩ መስመር አለው፣ ልክ አለው። አሁን አሁን አዲስ አበባ ላይ ለልጆች እንግዳ የለንም እየተባለ ነው አይደል እንዴ? ለልጅ ምንድን ነው እንግዳ የለንም? ለልጅ ቦታ የለንም። ለምን መሰላችሁ? የተጠሩት ባልና ሚስት ናቸው፣ ግን ሰባት ልጅ አስከትለው ይሄዳል። እንደገና ከእናንተ መካከል አንዷን የጠራሁ እንደሆነ ማነው እህቴ ስሜ ማነው ስምሽ ማነው እህቴ? ቃል ኪዳን። አሁን ቃል ኪዳን እንግዲህ እኔ ልጄን ስድር የልጄ ጓደኛ ትሆናለች እሷ እና ሰርጉ ነይ ብላ ብትላት እነዚህን ሁሉ ይዛ ትመጣለች። ይኸውላችሁ እነዚህን ሁሉ ጓደኛዬ ጠርተኛለች፣ ምን እህቴ ናት፣ ጓደኛዬ ናት፣ ሰርጓ እንሂድ ብላ እንዲሁ ይመጡና ደግሞ ፊት ለፊት ያለውን ቦታ ይይዙታል። እና በጣም ጭንቅንቅ ያለ ነገር ይፈጠራል። ከዚያ ሲታዩ እንዲሁ አይታወቁም። እንዲሁ ከየት መጡ ሲባል ኧረ እንጃ እኔ እባካችሁ ቦታ ልቀቁ፣ ገና ሰው እየመጣ እንዲህ እኛም እኮ ተጠርተን ነው የመጣን ይላሉ። በቃ ቦታውን ይዘው እንዲህ አይነት ነገር አሁን አንዳንድ ጊዜ ሰርጉ ላይ ድብልቅልቅ ያለ ነገር አለ። አጠራር ልክ አለ። ምናልባት ሰውየው እኮ አገር ምድር ሰርጉን ይወቅልኝ ብሎ ጥልቅልቅ ያለ ህዝብም ጠርቶ ሊሆን ይችላል። ዝም ብሎ ድንገት ወይኑ ያለቀበት። ግን ለማንኛውም ማርያም ቀድማ በዚያ ነበረች። ኢየሱስ በጥሪ ተጠርቶ ሄደ። በክብር ቦታ ይዞ ቁጭ እንዳለ ወይኑ አለቀ። ስለ ልጇ ማንነት የምታውቅ ሄደችና የወይን ጠጅ እኮ የላቸው አለችው። ኢየሱስ እዚህ ላይ የሰጠው መልስ ትክክለኛ ምላሽ ነው። አንደኛ ሁልጊዜ የሚሰራውን ስራ ከፍጡር ጋር ተማክሮ አይሰራም። እውነት ለመናገር በሰዓቱ የሚያደርገውን ያለ ሰዓቱ አያደርግም። 6 ሰዓት የሚያደርገውን 3 ሰዓት አያደርገውም። 9 ሰዓት የሚያደርገውንም 6 ሰዓት አያደርገውም። በፕሮግራም ከመጣ ኢየሱስ በፕሮግራም ነው የሚኖረው። እያንዳንዷ እርምጃው በፕሮግራም የታጨቀች ናት፣ በፕሮግራም የተያዘች ናት። ስለዚህ የወይን ጠጅ እኮ የላቸው ብላ ስትለው አንቺ ሴት ከአንቺ ጋር ምን አለ ጊዜ ገና አልደረሰም አላት። በቀጥታ ልጄን ሂዱና ችግራችሁን ንገሩት ብላ ብትላቸው እንዴት ጥሩ ነገር ነበረ። ምክንያቱም ከእናንተ ጋር ምን አለኝ ሊላቸው አይችልም። የጉዳዩ ባለቤቶች እነሱ ናቸው። አያችሁ፣ በጣልቃ ገብነት የመጣውን ነው ኢየሱስ ቆርጦ የጣለው። ጉዳዩ በቀጥታ የማይመለከተው ሰው መጣ። አሁን እዚያ ላይ ኢየሱስ ለስራ ነው የተቀመጠው። እውነት ወይን ጠጅ አስጎምጅቶት ርቦት ሊበላ ሊጠጣ አይደለም፣ ለስራ ነው የሄደው። ለስራ ስለሄደ ኢየሱስ ስራውን የሚሰራበትን ሰዓትና ጊዜ ወስኖ ነው የተቀመጠው። እሷ ግን አንድ ነገር ገባት። ከአንቺ ጋር ምን አለኝ ሲላት ቁጣ ቢሆን ኑሮ፣ ቅስምን የሚሰብር ንግግር ቢሆን ኑሮ ካው ብላ ደንግጣ ሄዳ ኩምሽሽ ብላ እዚያ ቁጭ ብላ አዝናለሁ፣ የሆነ ነገር እንዲደረግላችሁ ጠብቄ ሂጄ ልጄን አማከርኩት፣ ግን በጣም በጣም ተስፋ አስቆራጭ ነገር ነው የነገረኝ። እኔ በጣም አዝናለሁ፣ እንግዲህ ምንም አማራጭ የለም ማለት ትችል ነበረ። ግን ምንድን ነው ያለቻቸው? የሚላችሁን አድርጉ ነው ያለቻቸው። ምን ማለት ነው? ጊዜ ገና አልደረሰም ሲላት አንድ ነገር ገባት። ለካ እኔ ቸኩዬ እኔ ሂጄ ያለ ጊዜ ጉዳዩ ሳይመለከተኝ ዝም ብዬ ሂጄ ዘባርቄ ነው እንጂ ለካ እሱ ይዞታል። አንድ የሆነ ጊዜ ነው የሚጠብቀው። 1 ደቂቃ ይሁን 2 ደቂቃ ይሁን ብቻ እየጠበቀ ነው ያለ። እነማን ተካተው እስኪገቡ ድረስም እንደሆነ አልታወቀም። ስለዚህ ኢየሱስ ጊዜ ገና አልደረሰም ሲላት ለካ ልጄ ሊሰራው ያቀደው ነገር አለ ነው ያለችው። ይሄ የእሷ ምልጃ ውጤት አይደለም፣ የራሱ ጊዜ ነው። ይሄ የራሱ ጊዜ ነው፣ የማርያም ጊዜ አይደለም። የማርያም ጊዜ ቢሆን ኑሮ እሺ በቀጥታ እዘዣቸው ውሃ ሙሏቸው እነዚያን ጋኖች ብሎ እሷ ነበር የሚልክ የነበረው። ለእሷ መልስ ከሰጠ በኋላ ከነዚያ ጋራ ብቻ ጉዳዩን አያያዘው። ስለዚህ እሷም አንድ ነገር ሲገባት ምንድን ያለች? በቃ የሚላችሁን አድርጉ፣ ከእሱ ጠብቁ ነው ያለቻቸው። ስለዚህ እሷ በእነዚያ በችግረኞችና በችግር ፈቹ መካከል ያለውን ሁኔታ ዝም ብላ በትዕግስት መጠበቅ ጀመረች። ከዚያ ኢየሱስ ሰዓቱ ሲደርስ ከዚያ ቀድሞውን ወይን የነበረባቸውን ጋኖች አይደለም የፈለጋቸው። እደጅ በሕጋቸው መሰረት ማንም ከገበያም ከምንም ሲመጣ እጁን እየታጠበ የሚገባባቸው ውሃ ብቻ የሚይዙ ጋኖች አሉ፣ የተቀደሱ ጋኖች እና ሶስት ሶስት እንስራ የሚይዙ አሉ፣ ሁለት ሁለት የሚይዙ አሉ፣ ስድስትም የሚይዙ አሉ፣ በአቅማቸው ትልልቅ እንስራ። ስለዚህ እነዚያ ጋኖች እዚያ ተደርድረዋል። ሰው ወደ ሰርጉ ሲገባ እየታጠበ ነው የሚገባው። እነዚያን ጋኖች ውሃ ሙሏቸዋል።
ተሞሉ። በሉ ቅዱና ስጡ ተባሉ። መሰጠት ተጀመረ። አሁን ይሄ አማላጅ የማርያም የምልጃ ውጤት ነው ወይ? ቅንነቱ ካለ፣ መረዳቱ ካለ፣ እውነት ለእግዚአብሔር ቃል መታዘዙ ካለ ይሄ ምልጃ ነው ወይ? አሁን ይህን በዚህ ሐሳብ ልትከራከሯቸው ፈልጌ አይደለም። ይህንን እምላችሁ አትከራከሯቸው። መጨረሻ ከእነሱ ጋር ምን ሐሳብ ግን እነሱ ይከራከሯቸዋል። ሌላው በሐዋርያት ሥራ 9:40 ላይ ጴጥሮስም ሁሉን ወደ ውጭ አስወጥቶ ተንበርክኮም ጸለየ፣ ወደ ሬሳውም ዘወር ብሎ ጣቢታ ሆይ ተነሽ አላት ይላል። እንግዲህ ይሄም ለሟቿ የተደረገ ጸሎት ነው። ሁለተኛ ጴጥሮስ በታሰረ ጊዜ የሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይ በወህኒ ቤት ጴጥሮስ በእስራት እየተጠበቀ በነበረበት ጊዜ በቤተ ክርስቲያን ስለ እርሱ ጸሎት አጥብቆ ወደ እግዚአብሔር ይደረግ ነበር ተብሏል። እነዚህ አሁን ምንም ማብራራት አያስፈልግም። የታመመ ሰው ማንም ከእናንተ መካከል ቢኖር የቤተክርስቲያን ሽማግሌዎችን ይጥራ፣ ይጸልዩለት፣ ኃጢአት ቢኖር ይሰረይለታል ተብሎ ከመፈወሱም በተጨማሪ የኃጢአት ስርየትም እንኳን እንደሚያገኝ ጭምር እዚህ ላይ የተነገረበት ሁኔታ አለ። ኤልያስም እንደዚሁ እንደኛ ሰው ሆነ፣ እንደኛ ሰው የነበረ ሰው እንደሆነ ዝናብ እንዳይዘንብ አጥብቆ ጸለየ፣ ዝናብ አልዘነበም። እንደገና ደግሞ እንዲዘንብ ጸለየ፣ ዝናብም ዘነበ ሲል እንመለከታለን። እነዚህ እንግዲህ ቅዱሳኑ ሳይሞቱ በሕይወት እያሉ የጸለዩዋቸውና የተከናወኑ ነገሮች ናቸው። እነዚህ እውነት ናቸው፣ ያስማሙናል አይደል እንዴ? እነዚህ ጥቅሶች እኛም የምንጠቅሳቸው እኛም ርዕስ ይዘን የምናስተምራቸው ናቸው። መጽሐፍ ቅዱሳዊ እውነታዎች ናቸው። እሺ፣ ወደማያግባቡን ጥቅሶች እንሄዳለን። ወደማያግባቡን ቅዱሳን ከሞቱ በኋላ ማለት በአጸደ ነፍስ ደግሞ ቅድም በአጸደ ስጋ የሚል ነገር ነው ያየነው። አሁን ደግሞ በአጸደ ነፍስ በነፍስ ዓለም ማለት ነው። ቅድም ያየነው በስጋ ዓለም ነው። አሁን ደግሞ በነፍስ ዓለም ያለው የምልጃ ሁኔታ ምን ይመስላል? ሰው ከሞተ በኋላ ስጋው በምድር ከተቀበረ በኋላ ነፍሱ ወደ እግዚአብሔር ሂዳ በእግዚአብሔር ፊት እየተንበረከከች እየወደቀች እየተነሳች እንደምትጸልይ እንደምታማልድ ብዙ ገድላትና ድርሳናት ይናገራሉ። ወደ ገድላቱ የገባን እንደሆነ በጣም የሚያስቅ በጣም የሚያስገርም ብዙ ነገር እንመለከታለን። ጊዜ ካለን ትንሽ ትንሽ እናያለን። በኋላ ግን እስኪ መጽሐፍ ቅዱስን መሰረት አድርገው መጽሐፍ ቅዱስ ያለውን ነው እኛ የምንናገረው። መጽሐፍ ቅዱስ ብሉይ ኪዳንም ሐዲስ ኪዳንም ቅዱሳን ከሞቱ በኋላ ያማልዳሉ ብለው የሚሞግቱበትን እስኪ ከመጽሐፍ ቅዱስ ያለውን ነገር እንመልከት። ዘፍጥረት 4 ከ9 እስከ 10 እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው አለው። እርሱም አለ አላውቅም፣ የወንድሜ ጠባቂው እኔ ነኝን? አለው። ምን አደረግህ? ምን አደረግህ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። ምንድን ነው ያደረገው? የወንድምህ ደም ወደ እኔ ይጮኻል። አሁን ምንድነው እዚህ ላይ ኦርቶዶክሶች የአቤል ደም እየጮኸ ነው። ሰውየው ሙቷል፣ ነፍስና ስጋው ተለይቷል። ግን አሁን እየጸለየ ነው። በግፍ መሞቱን ያለምንም ኃጢአት ያለምንም ጥፋት መሞቱን በእግዚአብሔር ፊት እየከሰሰ ነው። ለመሆኑ ምልጃ ማለት በቀል ነው ወይስ ይቅርታ ነው? እመቤቴ ሆይ አማልጂኝ፣ የፈለገውን ኃጢአት ሰርቼ የፈለገውን ነገር አድርጌ ሊሆን ይችላል። እመቤቴ ሆይ አማልጂኝ ብዬ ከስዕሏም ቢሆን ከምንም ተንበርክኬ አንተ ቅዱስ ሚካኤል እንዲሁ በእግዚአብሔር ፊት ዕለት ዕለት የምትታይ የምትገኝ አንተ የአብ አማካሪ ሚካኤል ይለዋል ድርሳኑ ላይ፣ የአብ አማካሪ ነው ይለዋል ሚካኤል። አዎ መልአከ ምክሩ ለአብ ነው የሚለው ድርሳኑ ላይ፣ መልአከ ምክሩ ለአብ የአብ ብቸኛ አማካሪ ነው የሚለው።
እና አንተ ቅዱስ ሚካኤል፣ አንተ የአብ አማካሪ እባክህን አማልደኝ ብዬ ብለምን ኃጢአተኛ ነህና አንተን አላማልድህም። ወይስ ጻድቅ ስለሆንኩ ነው የሚያማልደኝ? ኃጢአተኛ ስለሆንኩ ነው የሚያማልደኝ? መላእክት ወይም ጻድቃን የምንላቸው ለእነማን ነው የሚያማልዱ? ለጻድቃን ከሆነ እኮ ምልጃቸው አስፈላጊ አይደለም። ድሮውኑ ምልጃ ማለት ለኃጢአተኛ ሰው እባክህ ማረው ነው አይደለም እንዴ? ለጻድቅ ምልጃ። አሁን ሚካኤል ለተክልዬ እንዴት ነው የሚማልደው? ምን እንዲሆኑ? በቃ ጸድቀዋል ከተባሉ ለእሳቸው ምልጃ አያስፈልግም። አቡዬ ጻድቅ ናቸው፣ ለእሳቸው የመላእክት ምልጃ አያስፈልጋቸውም። ስለዚህ ምልጃ የሚያስፈልገው ለኃጢአተኛ ነው ማለት ነው። ለኃጢአተኛ ከሆነ አቤል እንዴት ምንድን ነው መጸለይ ያለበት? ወንድሜ በኃጢአት ተጨማልቋል፣ በኃጢአት ወድቋል፣ እኔንም በግፍ ነው የገደለኝ፣ እባክህ ኃጢአቱን አትቁጠርበት ነው ማለት ያለበት ወይስ ተበቀልልኝ፣ አጥፋልኝ፣ እሱን ሰውዬ ተበቀልልኝ፣ እኔን እንዳደረገ እንዲሁ አድርግበት። ይሄ ከሆነ የጻድቃን ምልጃ ይቅርብኝ፣ ዝም ይበሉ ስለኔ፣ ምንም እንዲያነሱብኝ አልፈልግም። ጥፋት ከሆነ በቀል ከሆነ ምንድን ነው ምልጃው? አቤል ለምልጃ የሚጠቀስ ሰው አይደለም። ከሳሽ ነው፣ ከሳሽ ነው። እና አልገባቸውም። ሌላው ሁለተኛ ነገሥት 13:20 ላይ ኤልሳዕ ሞተ፣ ቀበሩትም። ከሞዓብም አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበር። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሬሳውንም በኤልሳዕ መቃብር ጣሉት። የኤልሳዕንም አጥንት በነካ ጊዜ ሰውየው ደግሞ በእግሩ ቆመ። አስገራሚ ነገር። ሰዎቹ እንደው ጉድጓድ ቆፍረው እስኪቀብሩት ትዕግስት አጡ። ጠላት ከበባቸው። ስለዚህ እንደዚያው ሬሳ እነሱም ሬሳ እንዳይሆኑ ያላቸው አማራጭ ምንድነው? ባገኙት ጉድጓድ ላይ ሰውየውን ወርውሮ ጥሎ መሮጥ ነው። ግን እዚያ ውስጥ ለካ የኤልሳ አጥንት ነበር። አሁን ኤልሳ እንዲፈውሰው አይደለም እነሱ እኮ ወደዚያ የወረወሩት፣ እነሱ ለቀብር ነው። የኤልሳ አጥንት አለ፣ ኤልሳ ይፈውሰው አይነት ነገር አይደለም እንጂ እንደሚፈውስማ ቢያውቅ ኑሮ ቀድሞውኑ ለዚህ ሰውዬ ጉድጓድም አይቆፍሩም ነበር፣ ሊቀብሩ ጉድጓድ አይቆፍሩም ነበር። ያልታሰበ ነገር ነው የተከሰተው። አይደለም እንዴ? ያልታሰበ ነገር ነው የተከሰተው። እና የኤልሳ አጥንት ሲነካው ሰውየው በእግሩ ቆመ። አሁን ኤልሳ አማልዶ ነው ይሄ ነገር የሆነው ወይስ ታምር ነው የተከሰተው? አሁን አጥንት ታምራቶች በስንት ነገር ይከናወናሉ። እግዚአብሔር እኮ በተፈጥሮ ላይ ስልጣን አለው። የበለዓም አህያ ተናገረች እንደ ሰው አይደል እንዴ? የበለዓም አህያ ታማልዳለች። በጣም አስገራሚ ሊሆን የማይችል ከተፈጥሮ ሕግ ውጭ ነው አይደለም እንዴ? የሆነው ነገር ከተፈጥሮ ስርዓት ውጭ ነው። የጳውሎስ ልብስ ሙት ሲያነሳ ድውይ ሲፈውስ ነበር አይደል እንዴ? ልብስ ያማልዳል ልንል ነው? አሁን ታምር ያደረገ ሁሉ ድንቅ ነገር የተከሰተበት ቁሳቁስ ነገር ሁሉ እንደ አማላጅ ሊቆጠር አይችልም። ሁለተኛ ነገር ኤልሳን አማለደ ብለን ብንል እንኳን በብሉይ ኪዳን ዘመን የነበረ አማላጅነት በትክክል ወደ እግዚአብሔር መንግስት የማዛወር ስራ ይሰራ ነበር ወይ? በብሉይ ኪዳን ሁሉም በእርግማን በታች ናቸው። ሁሉም የክርስቶስ ደም የሚጠብቁ ናቸው። አብርሃም እኮ የማለደው በኃጢአታቸው እንዳይሞቱ እንዳይቀሰፉ እድሜያቸው እንዲረዝም ነው እንጂ ነፍሳቸው እንድትድን አይደለም። አይደለም ለሰዶም የጸለየው። ስለ ነፍስ ምልጃ በብሉይ ኪዳን ጨርሶ አይታሰብም። የቀረበው ምልጃ በሙሉ ለስጋ ነው። ሕጉ እንኳን ሲሰጥ እድሜ ይረዝም ዘንድ ነው እንጂ መንግስተ ሰማያት ትገባ ዘንድ የሚል ሕግ አልተሰጠም። የዘላለም ሕይወት እንዳገኝ የሚለው ቃል አሁን የዘላለም ሕይወት የሚለው ቃል ልክ አሁን በክርስቶስ ያገኘነውን የዘላለም ሕይወት ይመስላል። አይደለም። የዘላለም ሕይወት ሲል ሕጉ የዘላለም ሕይወት አሁን በክርስቶስ ያገኘነውን የሚያስገኝ ሕግ አይደለም። ለዚህ የሚያበቃ ሕግ አይደለም።
እድሜ ማራዘሚያ ነው። እድሜ ነው። ማንም ሰው እግዚአብሔርን አክብሮ በተሰጠው እድሜ በሰላም ከእግዚአብሔር ጋር እንዲኖር ነው እንጂ ሕጉ እኮ መቅሰፍት ነው ያመጣው አይደል እንዴ? ሕጉን የሚተላለፍ ሁሉ ያለ ጊዜው ይሞታል። ሰንበትን ሲሽር የተገኘ ይቀሰፋል፣ ይወገራል። እናትና አባቱን የሰደበ ይገደል ተብሏል። ስለዚህ እድሜ ይረዝም ዘንድ እናትና አባትን አክብር ተባለ። 10ሩን ትእዛዛት ያለምንም ችግር ፈጽሜ የክርስቶስ ደም ሳያስፈልገኝ መንግስተ ሰማያት የምገባበት አቅም የለኝም። ሕጉ ያንን ብቃት አይሰጠኝም። ደግሞ ሕጉ የተሰጠው ለአንድ ለተወሰነ ነገድ ነው፣ ለአንድ ለተወሰነ ጥቂት ሕዝብ ነው እና ራሱ እንደገና መፈተሽ ያለበት ነገር ነው። እና ኤልሳ አሁን እዚህ ላይ ሙት ሲያስነሳ የኤልሳ አጽም ነፍሱን ስጋውን አዳነ ማለት ስጋው ሰውየው በሕይወት ቆመ ማለት ነፍሱ ለመንግስተ ሰማያት በቃት ማለት አይደለም። ለመንግስተ ሰማያት አበቃው ማለት አይደለም። ሰውየው ሙቶ ነበረ፣ ተነሳ። አሁን ትንሽ እድሜ ሊኖር ይችላል በምድር። ከዚያ ውጭ ሌላ ዕድል ፈንታ የለውም። ሌላው ሉቃስ ለምሳሌ ይሄ እንትን ነው። ይሄ ማቴዎስ አዲስ ኪዳን ደግሞ ማቴዎስ 25 ከ8 እስከ 13 ያለው ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ አሏቸው ይላል። እቺ ደግሞ የምትገርም አባባል ናት። አሁን እዚህ ላይ ምልጃ ነው የሚታይ ወይስ ምንድን ነው? መንግስተ ሰማያት 10 ቆነጃጅትን ትመስላለች። ይኸውላችሁ መንግስተ ሰማያት ያቺ የክርስቶስ መንግስት፣ ያቺ ሰማያዊ መንግስት አሁን በክርስቶስ ያገኘናት ይቺ ሰማያዊት መንግስት 10 ቆነጃጅትን ትመስላለች። እነዚህ 10 ቆነጃጅት ሙሽራ ለመቀበል የተዘጋጁ ግን ከነሱ አምስቱ ሰነፎች፣ አምስቱ ልባሞች። አያችሁ፣ ለካ የክርስቶስ መንግስት አምስቱ ሰነፎችም ትመስላለች፣ አምስቱ ልባሞችንም ትመስላለች። በድምሩ 10ሩን ትመስላለች አይደል እንዴ? ወዮልን! በእውነት ነው የምላችሁ ክርስትናችን በደንብ ህይወታችን ልንፈትሸው ይገባል። ለካ እንዴ ማን ነኝ እኔ? ህይወቴን መመርመር አለብኝ። በእውነት ክርስትና እየኖርኩ ነው? ከሰነፎቹ እንዳንዱ እንዳልሆነ፣ በር የሚዘጋብኝ ክርስቲያን እንዳልሆነ፣ ዝም ብሎ የውሸት ሙሽራ ጠባቂ እንዳልሆነ። ክርስትና ከተባለ ክርስትና ነው። እና የሚገርማችሁ ነገር መንግስተ ሰማያት 10ሩን ቆነጃጅት ትመስላለች። አምስቱ ልባሞች፣ አምስቱ ደግሞ ሰነፎች ናቸው። ልባሞቹ ሁለት ነገር አዘጋጅተዋል። ማሰሮ እና ዘይቱን ይዘዋል። በማሰሯቸው ዘይትና መብራቱን ይዘዋል እንጂ እነዚህኞቹ ግን ማሰሮ ብቻ ይዘዋል፣ ዘይት አልያዙ። ትልቁ ነገር ነው ደግሞ የተውት። ከዚያ ሙሽራው ዘገየና ሁሉም እንቅልፍ እንቅልፍ ብሏቸው ተኙ። መንፈቀ ሌሊት ሲሆን ሙሽራው መጣ፣ ተነሱ ተቀበሉ ተብሎ ውካታ ሆነ፣ እልልታ፣ ጥሩምባ፣ መለከት ሆነ። ሁሉም ተነሱ። የተዘጋጁት ልባሞቹ አስፈላጊውን ነገር ሁሉ አሟሉና መብራታቸውን ፏ አደረጉና እልል ማለት ጀመሩ። እነዚያኞቹ ግራ ገባቸው። ጉድለታቸው አሁን እዚያ ላይ ሊስተካከል ያስፈልጋል። ኧረ እባካችሁ፣ ኧረ በጉዱ ፈጣን፣ ኧረ ነገሩ እንዲህ አልነበረም፣ ኧረ ከዘይታችሁ እባካችሁ ስጡ። እንዴ ለእኛስ ባይበቃ፣ ለእኛስ ባይበቃ። አሁን እየተለመነ ነው፣ ልመናም እየታየ ነው። እምቢታም ደግሞ አለ እኮ እዚያው ላይ እምቢታም አለ። ይቻር ያቺ ሰዓት እኮ የጭንቅ ሰዓት ናት አይደል እንዴ? ያቺ ሰዓት አለፈች ማለት ሙሽራውና እነዚያ ሰነፎች ተለያዩ፣ አለቀ። እስከ ወዲያኛው በቃ አለቀ። አሁን ያችን የጭንቅ ሰዓት ምን አለ ከዘይታቸው ትንሽ ቢያካፍሏቸው፣ አልጨከኑባቸውም ይመስላል። እንደው ትንሽ አልጨከኑ፣ አላበዙትም ጭካኔው። ያቺ ሰዓት የመጨረሻ ሰዓት ናት። ያቺ አመለጠች ማለት አለቀ። ቸርነቱ ካለ ምልጃው ካለ ምልጃ የሚሰራ ቢሆን ኑሮ አይደል እንዴ? እዚያ ቦታ ላይ የምልጃ ስፍራ ቢኖር ኑሮ ከኛ ተለይታችሁ እንዴት ትቀራላችሁ? እንዴ ይሄን እድል ማጣት ማለት እኮ ለዘላለም ሞቶ መቅረት ማለት ነው። ከእግዚአብሔር መንግስት ውጪ በር ተቆለፈ ማለት በቃ ጥርስ ማፋጨትና ሌላ ትል ወዳለበት እሳት ወዳለበት እኮ የምትጣሉበት ሁኔታ ነው ያለው ከዚህ በኋላ።
ይችን ሰዓት ይችን ጊዜማ በፍቅር አብረን መጠቀም አለብን፣ ያለንን መካፈል አለብን ብለው ከዘይታቸው አልቀዱላቸው። ለእኛስ ባይበቃ ይልቅስ ወደሚገዙት ሂዱ፣ ወደሚሸጡት ሂዱ። ምንም አማራጭ የለም። ወጡ፣ ሄዱ። ፍለጋ ሲሄዱ ሙሽራው መጣ። እነዚያ የተዘጋጁት አብረው ገቡ። በር ተቆለፈ። እኔ እንዴት በቃ ይገርመኛል። እዚህ ቦታ ላይ ይገርመኛል። እንበልና እኮ እነ ማርያምም እነ አብርሃምም እዚህ ቦታ ላይ እኮ አሉ። እንዲያው ጌታችን ኢየሱስ ክርስቶስ ሲያስተምር አምስት ልባሞች አምስት ሰነፎች አለ እንጂ እኮ በአጠቃላይ እኮ ቁጥሩ እኮ የማይታወቅ ሕዝብ እኮ ነው ያለው። ቁጥሩ አይታወቅም። እንዳለ ከአዳም ጀምሮ እስከ ዓለም መጨረሻ ያለ ሕዝብ እኮ ነው ያ ሰዓት ላይ ያለው እኮ። ቁጥሩ አሳንሶ ስለተናገረ አምስትና አምስት ብቻ እንዳይመስላችሁ። ጠቅላላ የዓለም እንደው ከአዳም ጀምሮ እስከ መጨረሻው ሰው ያለው ማለት ነው። በሩ የተዘጋባቸው አምስቱን ይወክላሉ፣ አምስቱ እነዚህኞቹን ይወክላሉ፣ ልባሞቹ ደግሞ ጻድቃንን በሙሉ ይወክላሉ ማለት ነው። በቀኝ የሚቆሙትን ጻድቃን እንዳለ ይወክላሉ። እንግዲህ በዚህ ሰዓት ላይ አሁን እነ አብርሃም አሉ። በጣም ደግ ነው አብርሃም፣ የእግዚአብሔር ሰው ነው። ሲማልድ ሲያለቅስ፣ እንዲያውም እኮ በኦርቶዶክስ ቤተክርስቲያን አብርሃም ማለት እንግዳ ሳይዝ ብቻውን የማይበላ፣ 3 ቀን 4 ቀን እንግዳ ካልመጣ በቤቱ ያለ እንግዳ እንዴት እበላለሁ ብሎ ዝም በቃ ጦም የሚውል የሚያድር፣ እድሜ 500 ነው ሲባል እንዴ ለዚች 500 ብዬ እንዴት ቤት እሰራለሁ ዝም ብዬ በድንኳን ልኑር ብሎ ከመስቀለኛ መንገድ ላይ ድንኳኑን ተክሎ በዚህ የሚመጣው በልቶ ሲሄድ፣ በዚህ የሚመጣው በልቶ ሲሄድ፣ በዚህ የሚመጣው በዚህ የሚመጣው ሲበላ ሲጠጣ ነው የሚውል ከአብርሃም ቤት። ከዚያ ሰይጣን ይህን ደግነቱን አየና ዛራቅ ብሎ በአራቱም አቅጣጫ ሁሉ በድንጋይ ጭንቅላቱን ሰባብሮ አውቆ ሰው መስሎ ደም በደም ሆኖ ይህን ሁሉ አረጋግፎ አውቆ እያለ ምን ነው ሲለው ሰው እንግዶች እየመጡ አብርሃም ሰባብሮ ጣለኝ። ምን ነው? እበላለሁ እጠጣለሁ ብዬ ደግ መስሎኝ እንደ ድሮ መስሎኝ ብዬ እንዲህ አድርጎ ሰባብሮ ጣለኝ። እባካችሁ እንዳትሄዱ በዚያ በኩል አልፋችሁ ሂዱ እያለ እንዳለ እንግዳውን ሁሉ በየአቅጣጫው መለሰበት። እንዴ ለካ አብርሃም ተለወጠ እንዴ እያለ እንግዳው ሁሉ በዚያ ከዚያ በኋላ 3 ቀን ሙሉ ጾም ሰነበት አብርሃም። ከዚያ እግዚአብሔር ስላሴ ነው የሚለው በእኛው በኦርቶዶክስ ስላሴ መጡና ከመምሬ የአድባር ዛፍ ተቀመጡ። ከዚያ በኋላ መቼም እነሱን ሰይጣን መታኝ ብሎ እንትን አብርሃም መታኝ ብሎ እነሱን መዋሸት አይችልም። ከዚያ መጥተው እዚያ ዛፍ ተቀመጡ። እንግዶች መጡልኝ ብሎ እየሮጠ ሄዶ ግቡ ወደ ቤቴ ሲላቸው አይ እያዘልክ አስገባን አሉት። ደግሞ ቀበጤ እንግዳ መጣበት፣ ግራ ገባው። እንዲህ እሺ እንዲህ ብሎ አብን አዝሎ አስገብቶ ወልድና መንፈስ ቅዱስን ሊያዝል ሲመጣ ሁለቱ የሉ። የት ሄዱ ግራ ገብቶት ኧረ ጓደኞች ጠፉኝ ብሎ ለአብ ሊነግረው ሲሄድ ሶስቱም እዚያ ቁጭ ብለው እንዴ እነዚህማ ስላሴ ናቸው አለና ከዚያ ስላሴ መሆናቸውን አውቆ ከዚያ ሶስቱን ጎቻ ይጋገር አለና ሰንጋውን አረደ። ምን አለ ምን አለ ሰንጋው ታርዶ ምን ብሎ ምን ብሎ ተጠብሶ ተዘልዝሎ ቀረበ። በሉ ጠጡ። ከዚያ በኋላ መጨረሻ ላይ ያን የታረደ በሬ በስመ አብ ወወልድ ወመንፈስ ቅዱስ ብለው ስላሴ ቢባርኩት በሬው ብድግ አለና ስብሐት ለአብ ብሎ አመስግኖ ወደ መንጋው ሄደ እየተባለ ይህን የመሰለ ደግ አብርሃም፣ የእግዚአብሔር ወዳጅ የተባለ ይህን የመሰለ ደግ ርኅሩህ አብርሃም አሁን በመንግስተ ሰማይ ከነዚያ እንግዲህ ኧረ እባክህ ከዘይትህ ስጠን፣ ኧረ ተለይተን ቀረን አባታችን ሲሉት እውነት ለምንድን ነው አብርሃም የጨከነው? በምድር ላይ ቢሆን ኖሮ አሁን ይሄ ጭካኔ የነበረው አብርሃም አይጨክንም ነበር አይደል እንዴ? ለሰዶም የጸለየ ለነዚህ ሰዎች ከዘይቱ ከምኑ ማካፈል አቅቶውም ነበር። ግን እዚያ ላይ ምንም ምልጃ እንደሌለ፣ አንዱን አንዱ እንደማያውቀው፣ የአንዱ ስራ ለሌላው ተቆርሶ እንደማይሰጥ፣ ጳውሎስ ሽልማቴን እዚያ ጠብቃለሁ ያለውን ያን ሁሉ ሽልማት ሰባት አክሊል ቢሰጠው ስድስቱን ለፈለገ ለወዳጁ ለነ ጢሞቴዎስ ማካፈል አይችልም። ገብቷችኋል? ለነ ቲቶ ለሚወዳቸው ሊያካፍላቸው አይችልም። በቃ ይሄ የራሱ ስጦታው ነው፣ የራሱ ነው። ስለዚህ እዚህ ክፍል ላይ የተጠቀሰው ኧረ እባካችሁ ስጡን ስላሉ ብቻ ማማለድ እንዳለ አድርገን ከምንሰብክ ይልቅስ ማማለድ እንደሌለ፣ ምልጃ እንደሌለ፣ እንዲያውም ጭካኔ እንዳለ ነው የሚያሳየው። አንዱ ለአንዱ እንደማይራራ። ይሄ የጭካኔ ጉዳይም አይደለም፣ ስለማይቻል ነው። ወደው እንዳይመስላችሁ ጨክነው አይደለም። ምናልባት እነ ኢዮብ፣ እነ አብርሃም፣ እነ ጳውሎስ፣ እነ ድንግል ማርያም ናቸው እዚያ ላይ ያሉት አይደል እንዴ? እነሱ ጨክነው አይደለም እዚያ ላይ፣ በማይሆን ቦታ ነው ምልጃው የቀረበው። ማርያምም ጸሎትና ምልጃ በማትቀበልበት ቦታ፣ ጸልይልን እባክሽን በማትባልበት ቦታ፣ በምድር ላይ ቢሆን ኑሮ እባክሽን ለልጅሽ እንዲህ በይው ማለት ይቻል ነበር። ጳውሎስ እባክህን ጸልይልኝ፣ መንገዴ እንዲቃና፣ ጸሎቴ አገልግሎቴ እንዲቃና፣ እንደዚህ እንደዚህ እንዲሆንልኝ እባክህን ጸልይልኝ ብዬ ጳውሎስን አይደል እንዴ እንዲጸልይልኝ መጋቢ ጸልይልኝ ማለት አልችልም። አሁን አንተ እችል ነበረ፣ ግን እዚያ ቦታ ላይ እኔና ፍጹም ብንገናኝ አይደለ እኔና ፍጹም ብንገናኝ እባክህ ከዘይት ስጠኝ ብዬ ብለው ነው የሚለኝ። አዝናለሁ፣ አይቻልም ነው የሚለኝ። አይሆንም በቃ የፈለገ ቢሆን አያደርገው፣ ጨክኖብኝ እኮ አይደለም፣ ሕጉ እዚያ ቦታ ላይ ስለማይፈቅድ አይፈቅድም። ስለዚህ እዚህ ላይ የሚያሳየው ጭራሽ እንደማያማልዱ ነው እንጂ ወይም ደግሞ ምልጃ የሚባል ነገር ስፍራ እንደሌለው፣ መረዳዳት የሚባል ምንም ቦታ እንደሌለው፣ ሁሉን ነገር እዚህ ጨርሶ መሄድ እንጂ ተክልዬ አለ፣ እምዬ አለ፣ ሚካኤል አለ፣ እንትና አለ ተብሎ ተስፋ የማይጣልበት ስፍራ ነው ያ ስፍራ ማለት ነው። አሁን እኛ ሰዎች እየተዘናጉ ያሉት እንደዛ ነው። የእናት ልመና ፊት አያስመልስ አንገት አያስቀልስ። ልጇን እኮ መለመን ብቻ አይደለም፣ ልጅ እኔ እኮ እናትህ ነኝ አትሰማኝም እንዴ በዚህ ሰውዬ ማርልኝ ብላ አስገድዳም ቢሆን በቃ ልታስምር ትችላለች የሚል ስብከት ነው እየተሰበከ ያለው። የሚገርመው ቀጥሎ ያለው ጥቅስ እሺ፣ አራተኛ ተራ ቁጥር ላይ ሉቃስ 16 አሁንም አብርሃምን እናያለን። አብርሃም እንደ አንድ ምሳሌ የተጠቀሰ ሰው ነው። አንድ ባለጸጋና ደግሞ አላዛር የሚባል ድሃ ሰው ሁለቱ ተጠቅሰዋል። የሚገርመው ነገር ባለጸጋውና አላዛር ሀብታምና ድሃ ሆነው አላዛር በረንዳ ዳሪ፣ ባለጸጋው ደግሞ በምቾትና በድሎት እለት እለት እየተመቸው ነው የሚለው አይደል እንዴ? እለት እለት እየተመቸው ምቾቱ እለት እለት እየጨመረለት የሚሄድ ሰው የነበረ ሰው ነው። አላዛር ደግሞ በፈንታው እለት እለት እየተጎዳ፣ እለት እለት እያለቀ፣ እለት እለት እየሞተ የሚሄድ ሰው ነው። አላዛር ደግሞ ያው ቀድሞ መሞት ያለበት ድሃው ነው አይደል እንዴ? እና ሞተ። የሚገርመው ነገር ተቀበረ የሚል ነገር የለም እዚያ ቦታ ላይ። ምክንያቱም ለድሃ ቀብር ማን ይመጣል? ዝም ብሎ ወደ ጉድጓድ፣ ዝም ብሎ ወደ ገደል መጣል ነው እንጂ አሁን ያንን በረንዳ ዳሪ ያንን የሚሸት በቁሙ የሞተ ወየ ወየ ብሎ የሚቀብር ሰው አይመጣም። እንኳን ተገላገለው። አሂሂ አሉ አለቃ ገብረሐና ይባላል። በጣም ድሃ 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 የመጨረሻ ሴትዮ ጎረቤታቸው ነበረችና ሙታ ዋ ዋ ዋ ይላል ዘመድ። ምንድን ነው አሉ እዚያ ቤተ ክርስቲያን ሲመለሱ፣ እማገሊት እኮ ሞተች። አሂሂ ተኖረና ተሞተ አሉ። እና አሁን ሰውየው መጀመሪያው በቁሙ ሞቱን ጨርሶታል። እና ኖረና ሞተ ተቀበረ አልተባለ፣ ግን ወደ አብርሃም እቅፍ ሄደ። ወደ አብርሃም እቅፍ ሄደ። የሚገርም ነገር ነው። ባለጸጋው ደግሞ ሞተና ተቀበረ ይለዋል። ልዩነቱን እዩትማ። ምክንያቱም ሀብታም ብዙ እድርተኛ አለው፣ ብዙ አልቃሽ አለው፣ ደረት የሚደቃለት እየየ የሚልለት ዘመድ ወዳጅ አለው፣ አገር ምድር አለው፣ ያበላቸው ያጠጣቸው ብዙ ጓደኞች አሉት። አቶ ገሌ ሞተ ከተባለ እንዳለ ሀገር በጥሩምባ ይወጣል። ሞተና ተቀበረ። የቀብር ስነ ስርዓት ተፈጽሞለታል ማለት ነው። ግን ወደ ሲኦል ነው የሄደው። ከዚያ በሲኦል እያለ አሻቅቦ ሲያይ፣ እዚህ ላይ እንጠንቀቅ። አሁን አላዛርም በአብርሃም እቅፍ አየው። እንዴ አብርሃምና አላዛርም በገነት ናቸው ያሉት ወይስ እዚያው ከሲኦል ደጅ? እንዴት ተያዩ? እንዴት እዚያ ውስጥ እንዴት ቀና ብሎ ሁለቱ ሊያይ ቻለ?
ሁለተኛ ነገር ደግሞ በነፍስ ዓለም ነው አኗኗሩና አብርሃም ብሎ መጥራቱ እንዴት አወቀው? አብርሃም መሆኑ እንዴት አወቀው? አልዓዛርን ላክልኝ ብሎ አልዓዛር እንዴት አወቀው? አልዓዛር እኮ ከነቁስሉ አይደለም የሚሄደው። አልዓዛር እኮ እዚያ የተለወጠ ሰው ነው። አልዓዛር እኮ አሁን በነፍስ ዓለም ያለ ሰው ነው። ቁስሉ ያ የበከተ ሰውነቱ እዚህ ነው የቀረው። ነፍስ ናት እዚህ ያለችው። እንዴት አወቀ? ግን ይኸውላችሁ ሁልጊዜ የምሳሌ ትምህርት፣ በምሳሌ የሚቀርቡ ትምህርቶች በገሃዱ ዓለም እንዳሉ እንደ ገሃዱ ዓለም ነጸብራቅ ሆኖ እንደ አካል ነው የሚሰበኩት። ገብቷችኋል? እንደ አካል ነው የሚሰበኩት እንጂ የመተዋወቅ ነገር እዚያ እኮ ጾታም የለም በመሰረቱ። እኔና ባልና ሚስት እንግዲህ እኔ ባለቤቴ አለች ወይ እኔ ወይ እሷ ቀድማ ብትሞት ወይ እኔ ቀድሜ በሞትና በኋላ እሷ ብትመጣ ካጠገብ ብንቀመጥ እንኳን አንተዋወቅም። እንዲሁ እግዚአብሔር መገለጥ ካልሰጠኝ እሷ ነበረች እኮ ሚስትህ ብሎ እግዚአብሔር መገለጡ ካልሰጠኝ በስተቀር ከነ ሴትነቷ አትመጣም። እኔም ከነ ወንድነቴ አይደለም እዚህ ያለሁት። ምክንያቱም ሁላችንም እንደ እግዚአብሔር መላእክት ነው የምንሆነው። ከነ ጾታችን አንሄድም። እንደ እግዚአብሔር መላእክት ነው። መውለድም መዋለድም የለም። ከነ ጾታ አማካኝነት ስሜት አለ ማለት ነው፣ መዋደድ አለ ማለት ነው፣ ዘር አለ ማለት ነው። ይሄ የለም። እንደ እግዚአብሔር መላእክት ነው የምንሆነው። ግን መገለጥ አለ። በድንግዝግዝ ዓለም እንኳን ሆነ በእግዚአብሔር መንፈስ ብዙ ነገር እናያለን አይደል እንዴ? እዚያ ግን ብዙ መገለጥ፣ የተለየ መገለጥ ይኖረናል። የምናየው ነገር አለ። ያ እንኳን በሲኦል ሆኖ የሆነ ነገር አይቷል። ስለዚህ አብርሃም አልዓዛርን ላክልኝ አለ። ምንድን ነው ግን የተሰጠው? አሁን ይሄ ኃጢአተኛ ሰውዬ ልመና ምልጃ ቀረበ። ምልጃው የት ደረሰ? ውሃ ተላከለት። እንደው ይችን የምታክል እንደው ሃይላንድ፣ አይ እንደው ብችል ከዚህ ካለህበት ጨለማ ፈጣሪ የለም እኛ አወጣህ ነበረ፣ ግን አልችልም። ባይሆን እንኳን አንተ ውሃ ነው የለመንከኝ እንካ ውሃ ብሎ አንዲት ሃይላንድ ውሃ እንካ ያዝ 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 ብሎ ሌሎች እንዳይሻሙት አሉ ካጠገቡ ሌሎችም እንደሱ አሉ እና እንዲህ ወርውሮ ሊሰጠው በቻለ ነበረ። ግን የአብርሃም ምላሽ ምንድን ነው? የአብርሃም ምላሽ ከምናውቀው የተለየ ነው። የምናውቀው አብርሃም አይደለም። ኦርቶዶክስ የምታውቀው አብርሃምም አይደለም። እዚያ አለ አይሆንም ይላል። አንተ እዚያ ተደስተሃል፣ አልዓዛር ደግሞ እዚህ በፈንታው ይደሰታል። ደግሞ በመካከላችን ገደል አለ። አንተ ወደኛ እኛ ወደ አንተ መምጣት አንችልም። ምንድን ነው ገደሉ? እውነት ጉድጓድ ነው? የሆነ የተቆፈረ ጉድጓድ አለ። እውነት ለመናገር አሁን ጉድጓድ አይደለም። እኔ አሁን ጉድጓድ የሆነ የተቆፈረ ጉድጓድ አይደለም የማየው። ለምን መሰላችሁ? የተቆፈረ ጉድጓድ ቢሆን ኑሮ ነፍስ ጉድጓድ አይጋርዳት፣ መሻገር ትችላለች። ምክንያቱም ነፍስ እኮ የግድ መሬት የምትረግጠው መሬት እኮ ያስፈልጋል። ለመላክ እኮ መሬት አያስፈልገውም አይደለም እንዴ? በአየር ላይ የሚሄደው መልአክ እኮ መንፈስ ነው። ስለዚህ የሰው ልጅ ደግሞ በነፍስ ዓለም ደግሞ መሬት አያስፈልገውም፣ ክብደት የለውም፣ በአየር ላይ መሳፈፍ ይችላል። ስለዚህ እነ አልዓዛር እና አብርሃም አሁን ገደል አለ ገደል የለም፣ ኧረ ቤት ልሻገር ምናምን የሚያስብላቸው ነገር የለም። ገደል ቢሆን ኑሮ፣ የተፈጥሮ ገደል ቢሆን ኑሮ አብርሃም መሻገር ይችል ነበር። ግን ስልጣን እግዚአብሔር ነው ገደል ማለት። ስልጣን እግዚአብሔር እዚያ ላይ የተሰመረው እንደ ገደል የሆነው ስልጣን እግዚአብሔር ነው። ማንም የማያልፍበት፣ ማንም የማያልፍበት ስልጣን እግዚአብሔር ነው። ስልጣን እግዚአብሔር። ስለዚህ ያ የእግዚአብሔር ስልጣን እዚያ ላይ እስካለ ድረስ አብርሃምም ያም ወደዚህና ወደዚያ መሄድ አይችሉም እንጂ ነፍስማ እኔ ነፍሴ ከወጣች በኋላ እኮ በበር መውጣት አይጠበቅባትም። በዚሁ ጣራ ዝም ብላ መሄድ ትችላለች። ወደ ላይ ከሆነ ጉዞ ወደ ላይ ከሆነ ዝም ብላ ይሄን ሳትሰነጥቅ ምን ሳትል ምን ሳትል ምንም ሳይጠረመስ መሄድ ትችላለች። ምንም አይነት የተዘጋ ነገር አይጋርዳትም። ኢየሱስ የትንሣኤ ሰውነት በለበሰ ጊዜ በተዘጋ ቤት አይደል የገባው? ያ እኮ መለኮታዊ ስልጣን ሳይሆን የትንሣኤ ሰውነት ስለሆነ ነው። የትንሣኤ ሰውነት ስለያዘ በተዘጋ ቤት ገባ፣ በተዘጋ ቤትም ይወጣል። የትንሣኤ አካል ነው። ስለዚህ በትንሣኤ ሰውነት እኛም ያንኑ እንሆናለን። የሚጋርድን፣ የሚይዘን፣ የሚያፍነን ነገር የለም። ቤቱን ጥርቅም አድርጋችሁ ዘግታችሁ የታመመ ሰውዬ ነፍሱ ስትወጣ ኧረ መውጫ አጣሁኝ በር ክፈቱልኝ አትላችሁም። ነፍስ በቃ ወጣች አይደል? ሄደች። በቃ ምንም በቃ አታስቢ። በመስኮትም ይሁን በበር አይደለም እሷ የምትወጣው። እና ገደሉ ስልጣን እግዚአብሔር ነው እንጂ እንደዚህ አሁን እንደ ተፈጥሮ ገደል አድርገን እንዳናስበው። በጣም የሚገርመው ግን እዚህ ላይ አሁን የምልጃ ነገር አያሳይም። እንዲሁም እምቢተኝነት ምልጃ የሚባል ነገር እዚያ ቦታ እንደሌለው ልክ የዚያ አምስቱ ሰነፎች ልባሞቹ ሲለምኗቸው እንደከለከሏቸው እዚህ ላይ የሚታየው አብርሃም እንደማይሆን ሲከለክለውና ነገሩን ሲወስንበት ነው። እሺ አምስት ወንድሞች አሉኝ፣ እዚያ አምስት ወንድሞች አሉኝ፣ አልዓዛር ይሂድና ይንገራቸው አለው። እዚያ ደግሞ ምን አሉ ነው የተባሉት? ሙሴና ሕጉና መጻሕፍት ነው ያሏቸው። ነቢያትና መጻሕፍት እንደዚህ አሉላቸው፣ እነሱን ይስሙ። አይ እነሱን ለምደዋቸዋል። ከዚህ አንዱ ሰው ሂዶ የሞተ ሰው ሂዶ ተነስቶ ካልነገራቸው እነዚያን አይሰሟቸውም ማለት። እነሱን ካልሰሙ የሞተ ሰው ሂዶ ቢነግራቸውም አይሰሙም ነው ያለው አብርሃም። እንግዲህ ምንድን ነው እዚህ ላይ የሚያሳየው? አሁን ይህ ሁሉ ንግግር የሚያሳየው ነገሩ ሁሉ ማለቅ ያለበት እዚሁ ነው ማለት ነው። የሞተ ሰው እንዲመጣልንም አይደለም መጠበቅ ያለብን። መጻሕፍቶቹን ሰምተን በነቢያት መጻሕፍት በሐዋርያት መጻሕፍት ተሰብከን በእነሱ አምነን እዚሁ ጨርሰን መሄድ ነው እንጂ ያለብን ለመዳናችን እዚያ ማንንም ተስፋ አድርገን መሄድ የለብንም። በእኛ ቤተ ክርስቲያን ውስጥ ገድለ ተክለ ሃይማኖት የተባለ መጽሐፍ ላይ ጻድቅም ይሁን ኃጥእም ቢሆን ሲሞት ቀድሞ ከተክለ ሃይማኖት ሳያደርሷቸው ወደ ሲኦል ወይም ወደ ገነት አይወስዷቸውም ይላል ገድለ ተክለ ሃይማኖት ላይ። እና ማንኛውም ነፍስ መጀመሪያ የሚሄደው ቀድሞ የሚያገኛቸው ተክልዬ ነው። ስለዚህ ተክልዬ ጻድቅ ወይም ኃጥእ እንደሆነ ሰውየውን ይመረምሩታል። ምናልባት በስማቸው ደግሶ ከሆነ፣ ቦታቸውን መቃብራቸውን ተሳልሞ ከሆነ፣ በሳቸው ከተደገሰው ድግስ ከጠላው ካሻሮ ቀምሶ ከሆነ፣ ምናልባት ባይቀምስ እንኳን አሻሮም ሸቶት ከሆነ በዚያ ሲያ በእውነት ነው የምላችሁ ገድሉ እንደዛ ነው የሚለው። እስላምም ክርስቲያንም በቦታ የተቀበረ ደብረ ሊባኖስ የተቀበረ በገሃድ መንግስተ ሰማያት ይለፍ ብሎ ኢየሱስ ይኸው በማይዋሽ ቃሌ ተናገርኩ ብሎ ኢየሱስ ተናገረ ይላል ገድላቸው ላይ። እስላምም ክርስቲያንም እዚህ ቦታ የተቀበረ ይድናል ብሎ እዚያ መጽሐፍ ላይ ኢየሱስ ተናገረ ይላል። እና አሁን በገድሉ ላይ መካከለኛው ተክልዬ ናቸው። በቃ አሁን ኢየሱስ በአብና በእኛ መካከል ኢየሱስ አለ ብለን አይደለም አሁን የምናስበው እንደ ኦርቶዶክስ ተክልዬ አለ። ዳንኤል ክብረት የሚባል አንድ ሰባኪ እንደዚህ በፌስቡክ ላይ መጽሐፍት ላይ በሚጽፍ አንድ ሰው እያለ የማህበረ ቅዱሳን አባል ሰብሳቢም ነበረ። አሁን ወጥቷል መሰለኝ። እሱ ምን አለ አንድ ጊዜ ሲሰብክ የተክለ ሃይማኖት ዕለት ተክልዬን አለ ከመንግስተ ሰማያት በር ላይ ካላገኘኋቸው መንግስተ ሰማያት አልገባም አለ። ምን ማለት ነው? በቃ ይጠብቁኝ፣ በቃ ይጠብቁኝ፣ እዚያ በሳቸው ትከሻ ነው ታዝዬ ነው የምገባው፣ በሳቸው አጀብ ነው የምገባው። በቃ እሳቸው የይለፍ ጽፈውልኝ ፈርመውልኝ ጻድቅ ነው በስሜ ያመነ የዘከረ የጻፈ የተረጎመ ምናምን ገድሌን ብለው እንዲቀበሉት ነው እሱ የሚጠብቀው። እና እንዲህ አይነት አስተምህሮ ግን እውነት ለመናገር አሁን እዚህ ስንመለከት አብርሃም ሲሞግት ነው የምናየው። ከዚያ ማንንም እንዳላዳነ የሞተ ሰው መጥቶ ደግሞ ማስተማር እንደማይችል እዚሁ እኛው በእኛው ተማምረን ጨርሰን መሄድ እንዳለብን ብቻ ነው አብርሃም እያስተላለፈ ያለው መልእክት። የተግባባን የእኛ ሰዎች ግን ይሄ አይደለም እየታያቸው ያለ። ምልጃው ተቀባይነት አገኘም አላገኘም ባለጸጋው ሲለምን አይተናል ነው እንዴ። ውጤት የሌለው ምልጃ ምን ይጠቅመናል? ውጤት የሌለው ምን ይሰራልናል? እና እንዲህ አይነት ግትርነት ነው የሚታየው።
እንደዚህ ደቂቃ ነው ያለን መርጌታ።
5 ደቂቃ ካለችኝ ይችንን ሶስት ጥቅሶች አንድ ጥቅስ ላንብብ ነው ወይስ ሀሳብ ልቀበል? ሶስቱ ጥቅሶች ተመሳሳይ ናቸው። ምናልባት
አምስቷን ደቂቃ ተጠቅመን አንድ 10 ደቂቃ ደግሞ ጥያቄ ካለ እንዲያቀርቡ እድል ብንሰጥ ብለን።
ጥሩ እሺ። ዕብራውያን ላይ ምዕራፍ 11 ከቁጥር 4 ላይ አቤል ከቃየል ይልቅ የሚሻል መስዋዕትን በእምነት አቀረበ ይልና ከዚያ በኋላ በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ የመሰከረለት ሞተም። አይ በጣም ደካማ ነው መብራቱ ትንሽ። ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመስዋዕቱ እስካሁን ይናገራል ይላል ዕብራውያን ላይ። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። አሁን ይችን ጥቅስ ምንድን ነው? አቤል ባቀረበው መስዋዕት አሁንም እየተናገረ ነው። ቅድም መግቢያችን ላይ አቤልን አይተናል። አሁንም በእምነት አቀረበ፣ እውነት ነው። በእምነት ነው ያቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚለው አይደል እንዴ? አቤል ደግሞ ቃየል ደግሞ በዚህ ተናደደና ወንድሙን ወደ ሜዳ እንውጣ አለው፣ ገደለው። የወንድሙ ደም በግፍ ፈሰሰ። አሁን የበቀል ጩኸት ይጮሃል። አሁን በዕብራውያን ጸሐፊ አነጋገር እስካሁን ድረስ በመስዋዕቱ ይናገራል አለ። ቃየልን ምን አድርግልኝ ነው የሚለው አሁን አቤል ወደ እግዚአብሔር የሚያቀርበው ጸሎት ምን ይሁንልኝ ቃየል፣ ቃየል ምን ይሁንልኝ? ተመሳሳይ ሌላ ጥቅስ አለ ራእይ ላይ የምናየው ምዕራፍ 6 ላይ ነው፣ አራት ስንት ላይ ነው? ምዕራፍ 6 ቁጥር 11 ላይ በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። አሁን የበቀል ጩኸት እዚህ ላይ እንመለከታለን። እነዚያ ሰዎች ቅዱሳን ናቸው። በክርስቶስም በግፍ ተገድለዋል። ገዳዮቻቸው ግፈኞች ናቸው። ስለዚህ ከመሰዊያው በታች ሆነው ይጮሃሉ፣ እያለቀሱ ነው ያሉት። ልቅሷቸው፣ ጸሎታቸው ግን የገደሉንን እንዴት አትበቀላቸውም? እንዴት ጊዜ ትሰጣቸዋለህ ነው። ስለዚህ አሁን ይሄ ለምልጃ የሚጠቀስ ሳይሆን ለበቀል የሚጠቀስ ነው። እንዲያውም በቀለኞች እንዳሉ፣ ተበቃዮች የግፍ ጸሎት የሚጸልዩ እንዳሉ፣ የግፍ አቤቱታ የሚያቀርቡ እንዳሉ፣ ጌታ ግን ያን ጸሎት አይደለም የሚሰማው። እንደነሱ ያሉት እስኪፈጸሙ ድረስ ቀን ተቀጠረ፣ ለነሱ ግን ነጫጭ ልብስ ተሰጣቸው ነው የሚለው አይደል? ለነሱ ለተቀበሉት መከራ ዋጋ ሽልማት ነጫጭ ልብስ ተሰጣቸው። ነገር ግን እንደነሱ ያሉት እስኪፈጸሙ ድረስ ግን ቀን ተቀጥሯል። ቀኑ ሲደርስ የራሱ ስራ አለው፣ የእግዚአብሔር የራሱ ስራ አለው። ይህንን ነው የምንመለከተው እዚህ ላይ። ሌላው ደግሞ የሚጠቅሱት ጥቅስ የመጨረሻው ጥቅሴ ነው። ራእይ 14 ቁጥር 13 ላይ ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። አንድ ጥቅስ ዘልያለሁ እዚህ ላይ። ከእንግዲህ በጌታ የሚሞቱ ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። አንዳንድ የኦርቶዶክስ ሰዎች እነ ዳንኤል ክብረት ምን ብለው ጽፈዋል? ቅዱሳን በሰማይ እንደሚያማልዱ ይሄው የመጽሐፍ ቅዱስ ማስረጃ ብለው ይህንን ጠቅሰዋል። ራእይ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ማለት ከዚህ ሲቆፍር የነበረ ሰውዬ ይሄ ቁፋሮ ስራው ይከተለዋል፣ እዚያም ይቆፍራል ማለት ነው። ከዚህ ሲያማልድ የነበረ ሰውዬ ከዚያም ሂዶ ያማልዳል። ከዚህ ሲገዛ የነበረ ሰው ስራው ይከተለዋል፣ እዚያም ሂዶ ይገዛል አይነት ነገር ነው። ከድካማቸው ያርፉ ዘንድ የሚለውን አልተረዱትም። ከድካማችን ልናርፍ ስራችን አዎ ይከተለናል። ለምንድን ነው ስራችን የሚከተለን? ለእያንዳንዱ እንደ ስራው ዋጋው ልሰጥ ዋጋ ከኔ ጋር አለ አይደል የተባለው? ከዚህ በምድር ላይ ለደከምነው፣ ለለፋነው፣ ለወጣነው፣ ለወረድነው፣ ላገለገልነው አገልግሎት የሚሆን ሽልማት ሊያሰጠን ነው እንጂ ስራችን የተከተለን ምናልባት ኃጢአትም ከሆነ ኃጢአታችንም ይከተለናል። እንዲሁ ብቻችን አንሄዳትም። የሰራነው ስራ ጋር ነው የምንሄደው። ከዚያ ሂደን እንደ ፍየል በግራ የሚያቆመን እንደ በግ በቀኝ የሚያቆመን ስራችን ነው።
ስለዚህ ይከተላቸዋል ማለት ውዝፍ ስራ ልንጨርስ አይደለም እዚያ የምንሄደው፣ ያላለቀ ስራ ልናጠናቅቅ አይደለም ወደዛ የምንሄደው። እዚህ ስራችንን ጨርስ። ጳውሎስ ምን አለ? ሩጫውን ጨርሻለሁ፣ መልካሙን ገድል ተጋድያለሁ። ከዚህ በኋላ ምንድን ነው የሚጠብቀኝ አለ? አክሊል ነው አይደል እንዴ? ሽልማት ነው የሚጠብቀኝ ያለ። ትንሽ ስራ አለችኝ፣ እጃችን ሄጄ እዚያ ጨርስና ከዚያ በኋላ እፎይ እላለሁ አይደለም ጳውሎስ እየተናገረ ያለው። አለቀ፣ ሩጫው ተጠናቀቀ፣ ሩጫውን ጨርሻለሁ። ሌላ ፊልጵስዩስ ላይ አንድ ቃል ልናገር። እንግዲህ 5 ደቂቃ የአንድ ደቂቃ ያህል እድል ይሰጠኝ። ፊልጵስዩስ 1:21 ለእኔ ሕይወት ጳውሎስ ሲናገር ክርስቶስ ሞትም ጥቅም ነውና፣ ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህም በሁለቱ እጨነቃለሁ፣ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚበልጥ ነው አለ። እች ቃል በአግባቡ ከተረዳናት እስካሁን እንዳየናቸው ጥቅሶች በሰማይ ምንም አይነት ጸሎት ምልጃ እንደሌለ ነው የሚያሳየው። ጳውሎስ እዚህ ላይ ነገሮችን ሲቋጫቸው ነው የምናየው። ለእኔ አሁን አለ ሁለት ምርጫዎች አሉ አለ። ሕይወት ለእኔ ሞትም ጥቅም ነው አለ፣ ሕይወትም ጥቅም ነው አለ። ለእኔ መሞትም መኖርም ጥቅም ነው አለ። ብሞት ከክርስቶስ ጋር ልኖር ልሄድ እናፍቃለሁ አለ። ይህ ለእኔ እጅግ የሚሻል ነው አለ፣ ስለ ራሱ ለእኔ ብሎ ሲናገር። ስለዚህ መሞትን መርጧል ለራሱ። እሺ ለፊልጵስዩስ ሰዎችስ ምን ይሆንላቸው? ለእናንተ ግን በዚህ መኖሬ መልካም ነው አላቸው። የሚያማልድ ቢሆን ኑሮ ሂዶ ከዚያ የሚያማልድ ቢሆን ኑሮ ግድ የላችሁ ሁለቱንም እዚያው ከጌታዬ ፊት ሁኜ አምላኬን ከፊት ለፊቱ ከእግሩ ስር ተንበርክኬ እዚያው ጸልይላችኋለሁ፣ እለምንላችኋለሁ። እንዲያውም የተሻለው እዚያ ነው ማለት አይችልም ነበር? ለእኔ እዚያ መሄዱ መልካም ነው አለ። አዎ እረፍት ነው፣ ጨረሰ በቃ ከዚህ። ለእናንተ ግን መኖር እዚህ መኖር ለእናንተ መልካም ነው አለ። አዎ ይጸልይላቸዋል፣ በቃል ያሳድጋቸዋል፣ ቢታመሙ ይፈውሳቸዋል። የፈውስ ጸጋ ያለው ሰው ነው ጳውሎስ። የጸጋ ስጦታዎች አሉ፣ በብዙ መንገድ ያግዛቸዋል። በእነዚህ ስለሚያግዛቸው ብኖር ለእናንተ መልካም፣ ከሄዱ ግን እነዚህ ሁሉ የሉም። በቃ ጳውሎስ ከሄደ በቃ ጳውሎስ የሚጸልየው ጸሎት፣ የጸጋ ስጦታዎቹ፣ የሚያደርጋቸው ታምራቶች በሙሉ ከጳውሎስ ጋር አብረው ይቀራሉ። ከዚያ በኋላ ሌላ የጸጋ ሰው ነው መተካት ያለበት አይደል እንዴ? ሌላ የጸጋ ሰው ጳውሎስን የሚተካ ሰው ነው እንጂ መገኘት ያለበት። አሁን ጳውሎስ ስራውን ጨርሶ ሁሉን ነገር አጠናቆ ሄዷል። ከዚህ በኋላ ጳውሎስ ለሽልማት ነው የሚሄደው እና ለእኔ ብሄድ መልካም ነው፣ ከጌታዬ ጋር ልኖር እናፍቃለሁ፣ ለእናንተ ግን በዚህ ብኖር መልካም ነው አለ። ይህ እኮ ግልጽ የሆነ መልእክት ነው አይደል እንዴ? ግልጽ የሆነ ጳውሎስ ምንድን ነው ማማለዴ፣ መጸለዬ፣ ማገልገሌ፣ ለሌሎች ሰዎች መልካም ስራ መስራቴ በምድር ላይ እስካለሁ ብቻ ነው። ከሄድኩ ግን ለእኔ ብቻ ለእረፍት ነው የሚያገለግለው የኔ መሄድ፣ ሌላ ስራ የለኝም እያለ ነው። እና ምልጃ ባጸደ ነፍስ እየተባለ የሚጠቀሰው ጥቅስ አሁን እየተጣመመ ምንም እያለ የሚሰበከው እነዚህ ጥቅሶች ናቸው። በትክክለኛ አቀማመጥ ቦታቸውን ሲያገኙ ግን አሁን ያየነው ነው የሚመስለው። ከዚህ ተነስተው ወደ ገድላትና ወደ ድርሳናቱ ነው የሚሄዱት። አሁን ከዚሁ ካየነው ወደ ክርስቶስ አማላጅነት ቀጣዩ የክርስቶስ አማላጅነት ነው የምናየው ከረፍት መልስ።